እግዚአብሔር የደስታዬ ምንጭ ነው የሚል ሰው ከዚህ በላይ ሃሌሉያ። በአምላኬ በእግዚአብሔር ደስ ይለኛል የሚል፣ በእግዚአብሔር ሐሴት የሚያደርግ ስሙ ለዘላለም ይባረክ። ሃሌሉያ። ስሙ በሚጠራበት፣ ክብሩ በሚታወጅበት ስፍራ እንድንገኝ ያደረገ እሱ ነው። ሕይወታችን ከጥፋት ጉድጓድ የታደጋት እሱ ነው። ከኪሳራ የታደገን እሱ ነው። ከከንቱነት የታደገን እሱ ነው። ከሞት የታደገን እሱ ነው። ሃሌሉያ። እግዚአብሔር ከጥፋት ጉድጓድ ታድጎኛል የሚል ሰው አለ? ለሱ ምስጋና ይገባዋል፣ ክብር ይገባዋል። ሃሌሉያ፣ ሃሌሉያ። የተሰበሰብነው ለስሙ የሚገባውን ክብር ልንሰጠው ነው። እሱ ታድጎናል፣ ዋጅቶናል፣ ነፃ ወጥቶናል፣ ቀንበር ሰብሮልናል፣ ታሪክ ቀይሮልናል። ሃሌሉያ። የዘላለም ዋስትና ሰጥቶናል። ስሙ ለዘላለም ይባረክ። ጌታ ኢየሱስ ምን አለ? የሰጠኝ አባቴ ከሁሉ ይበልጣልና ከእጄ ማንም አይነጥቃቸውም አለ። ጌታ ስሙ ይባረክ። የጸና ዋስትና ሰጠን ለሕይወታችን። ደግሞ ምን ይላል ዳዊት ሲናገር? ለሕይወቴ መተማመኛን ሰጠኸኝ። ጌታ ስሙ ይባረክ። መተማመኛ አግኝተናል እኛ። ጌታ ስሙ ይባረክ። ስለ ሰዎች ስቃይ መከራ እንማልዳለን፣ እንጸልያለን። ለምን? በእግዚአብሔር መልክና ምሳሌ የተፈጠረ ማንም ሰው ሊሰቃይ አይገባውም። ሰይጣን ነው ሰዎችን ክፉ አድርጎ የሚያስነሳው። ነገር ግን ስለኛ ግን እግዚአብሔር መተማመኛን ሰጥቶናል። ላይጥለን፣ ላይተወን፣ እግዚአብሔር ስሙ ይባረክ። መተማመኛን እግዚአብሔር ሰጥቶናል። ለአሁንና ለዘላለም ማለት ነው። ለአሁንም ለዘላለምም እግዚአብሔር መተማመኛ ሰጥቶናል። እንደዚህ ይላል። ላንብበው እንደቆማችሁ፣ ያው ልናመልከው አይደል የመጣ ነው። ጌታ ስሙ ይባረክ። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። ጌታ ስሙ ይባረክ። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትና መግባትህን ይጠብቃል። በእግዚአብሔር ጥበቃ ስር ናችሁ። እግዚአብሔር ለሕይወታችሁ መተማመኛ ሰጥቷችኋል። ሃሌሉያ፣ ሃሌሉያ። እኔ ከቅዱሳን ጋር ጌታን ማምለክ ደስ ይለኛል። እስኪ ከፍ አድርጉና እግዚአብሔርን አመስግኑት። ከሕያዋን ማኅበር የቀላቀልከኝ አባቴ አመሰግንሃለሁ በሉት። ከሙታን ማኅበር ያወጣኸኝ አባቴ አመሰግንሃለሁ። በሕያዋን መካከል እንድገኝ ያደረከኝ፣ የተከበረውን ስምህን እንድጠራ፣ እውነተኛ አምላክ ለሆንከው ላንተ እውነተኛ አምልኮና ስግደት እንዳቀርብ ከዛ መንደር የታደግከኝ፣ ከሞት ሰፈር ያወጣኸኝ ምስጋና ይገባሃል። ሃሌሉያ። ታድጎናል እግዚአብሔር፣ ስሙ ለዘላለም ይባረክ። በእግዚአብሔር ቸርነት የተመረጥን ሕዝቦች ነን። በራሳችን ጽድቅ አይደለም፣ በራሳችን ማንነት አይደለም። እግዚአብሔር ግን ከዘላለም ዘመናት በፊት እኛ እንኳን ራሳችንን ሳናውቅ እሱ አወቀን። ስለ ራሳችን ሳይገባን ግራ ተጋብተን እያለ እርሱ ግን ለዚህ ክብር መረጠን፣ ለዚህ ጊዜ ወሰነን፣ አስቀድሞ አወቀን። ጌታ ስሙ ይባረክ። ስለመታወቃችሁ ደስ ይላችኋል። ምን ይላል? ገና ኃጢአተኞች ሳለን፣ ጌታ ስሙ ይባረክ፣ ስለኛ ሞተልን። ገና ደካሞች ሳለን፣ ስለኛ ሞተልን። እንዲህ ያለውን ቀን አለመልን እግዚአብሔር፣ አሰበልን እግዚአብሔር። አንድ መዝሙር በጣም እወደዋለሁ፣ የታምራት ኃይሌ በድንቅ አጠራርህ መዘመር ብንችል ደስ ይለኛል። ምናልባት ያለ ዝግጅት እንዳይሆን ነገሩ፣ ወንዴ የማይዘምረው ነገር የለም። ሃሌሉያ። እንዘምረው እንደቆምን። ሁላችሁ መጠራታችሁ እያስደነቃችሁ እያስገረማችሁ ለጠራችሁ ለእግዚአብሔር ከፍ ያለ ምስጋና እየሰጣችሁት፣ በአጋጣሚ አይደለም፣ በዘላለም ታስቤ ነው፣ ተወስኜ ነው፣ ተወድጄ ነው፣ ተመርጬ ነው። እግዚአብሔር ባህሬን አላየም፣ መልኬን አላየም፣ ዘሬን አላየም። ነገር ግን ያኔ ያኔ ድሮ ለእኔ ያሰበው አሁን ተፈጸመ። ጌታ ስሙ ይባረክ። በእውነት የእግዚአብሔር ሕዝብ በእግዚአብሔር መደሰት ይኖርብናል። ምንም አልቀረብንም። ቢርበን የቀረብን ነገር የለም። ባንለብስም የቀረብን ነገር የለም። ቤት ባይኖረን የቀረብን ነገር የለም። መኪና ባይኖር የቀረብን ነገር የለም። ስልጣን ባይኖር የቀረብን ነገር የለም። Even ጤንነትም እንኳን ባይኖር የቀረን ነገር የለም። አልጎደለንም። ሃሌሉያ። የተሻለው፣ የበለጠው፣ ከፍ ያለው ነገር አልጎደለብንም። በብር የማይገኘው፣ በስልጣን የማይገኘው፣ በዘር የማይገኘው፣ ሃሌሉያ፣ ዋናው ነገር አልጎደለብንም። ለምን እኛ ምስጋና እናጎላለን? ለምን እኛ ደስታ እናጎላለን? ስሙ ለዘላለም ይባረክ። ከቅዱሳን ማህበር ከመቆጠር አልጎደልንም። ከዘላለም ማህበር ከመቆጠር አልጎደልንም። የጎደለን ነገር ይኖራል፣ እኛ ግን አልጎደልንም። ሃሌሉያ። ያጣነው ነገር ይኖራል፣ እኛ ግን በእሱ ፊት አልታጣንም። ሃሌሉያ። ከዚህ የሚበልጥ ምን ደስታ አለ ወገኖቼ? ብዙ ነገር ሊጎለን ይችላል፣ እኛ ግን በእሱ ፊት አልጎደልንም፣ አልጎደልንም። ከዘላለም ሕይወት አልጎደልንም። እግዚአብሔር ከቆጠራቸው፣ ካሰባቸው፣ ከጻፋቸው ከዛ ማህበር አልጎደልክም አንተ፣ አልጎደልሽም አንቺ። የምታመሰግንበት ብዙ ምክንያት አለ። የምትዘምርበት ብዙ ምክንያት አለ። ሃሌሉያ።
ሃሌሉያ። ኦ፣ በድንቅ አጠራር የጠራኸኝ፣ በዕረፍት ውኃ ዘንድ የመራኸኝ፣ በለመለመ መስክ ያሳደርከኝ፣ በዓለት ንቃቃት የሰወርከኝ፣ ተግተህ የጠበከኝ እንዳልጠፋ መድኃኔ ዓለም ክብር ይስፋ። በድንቅ አጠራር የጠራኸኝ፣ በዕረፍት ውኃ ዘንድ የመራኸኝ፣ በለመለመ መስክ ያሳደርከኝ፣ ከዓለት ንቃቃት የሰወርከኝ፣ ተግተህ የጠበቅከኝ ኢየሱስ፣ ሃሌሉያ። በድንቅ አጠራር የጠራኸኝ፣ በዕረፍት ውኃ ዘንድ የመራኸኝ፣ በለመለመ መስክ ያሳደርከኝ፣ በዓለት ንቃቃት የሰወርከኝ፣ ተግተህ የጠበከኝ እንዳልጠፋ ጌታዬ ኢየሱስ ክብር ይስፋ። አጋጣሚ አይደለም ያገናኘን፣ እንደ አባትና ልጅ ያቆራኘን። ስለ እኔ ያሰብከው ያኔ ድሮ ዛሬ ተፈጸመ ዘመን ቆጥሮ። ያረካ እንደሆን ይኸው መልሴ ምስጋናና ክብር። ኦ፣ በድንቅ አጠራር የጠራኸኝ፣ በዕረፍት ውኃ ዘንድ የመራኸኝ፣ በለመለመ መስክ ያሳደርከኝ፣ በዓለት ንቃቃት የሰወርከኝ፣ ተግተህ የጠበከኝ ኢየሱስ እንዳልጠፋ። በግብፃውያን በደል ባመፃቸው ቁጣ ከላይ ወርዶ ሲፈጃቸው፣ ደም ተቀብቶ በመቃኔ ምክንያት ሆኖልኛል ለመዳኔ። በግብፃውያን በደል ባመፃቸው ቁጣ ከላይ ወርዶ ሲፈጃቸው፣ ደም ተቀብቶ በመቃኔ ምክንያት ሆኖልኛል ለመዳን። ተጠነቀቅልኝ እንዳልጠፋ፣ መድኃኔ ዓለም ክብር ይስፋ። በድንቅ አጠራር የጠራህ፣ በዕረፍቱ ሐዘን የመራህ፣ በዓለት፣ ሃሌሉያ፣ በዓለት ንቃቃት ሰውርከኝ፣ ተግተህ የጠበከኝ እንዳልጠፋ መድኃኔ ዓለም ክብር ይስፋ። ኦ ክብር ይስፋ፣ ክብር ይስፋ ኢየሱስ። አጋጣሚ አይደለም ያገናኘን፣ እንደ አባትና ልጅ ያቆራኘን። ስለ እኔ ያየኸው ያኔ ድሮ ዛሬ ተፈጸመ ዘመን ቆጥሮ። ያረካህ እንደሆነ ይኸው መልሴ፣ ምስጋናና ክብር ከውዳሴ። በድንቅ አጠራር የጠራህ፣ በዕረፍቱ ውኃ ዘንድ የመራህ፣ በዓለት ንቃቃት ሰወርከኝ።
ሃሌሉያ።
ኢየሱስ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ለዘላለም ይባረክ። ክብር ለጌታ ይሁን። ጌታ ስሙ ይባረክ። ሃሌሉያ። ጌታ ስሙ ይባረክ። በምድር ላይ በምንም ሁኔታ ልናልፍ እንችላለን፣ ግን ከዛ እንዳንጎድል ተደርገናል፣ ተቆጥረናል። ስሙ ይባረክ። ዛሬ በመካከላችን ከተቆጠሩ መሃል ዌልካም የምንላቸው ነጫጭ የለበሱ ትናንት 25 ወንድሞችና እህቶች ተጠምቀዋል። ጌታ ስሙ ይባረክ። እንኳን ደህና መጣችሁ ወደ እግዚአብሔር መንግሥት በሏቸው። እንኳን ደስ ያላችሁ በላቸው። በደንብ አጨብጭቡላቸው። ስሙ ለዘላለም ይባረክ። በዚህ የጥፋት ጊዜ ሰዎች በጥፋት ውስጥ እያሉ እግዚአብሔር የታደጋቸው ትናንት የውሃ ጥምቀት ወስደዋል። ከእግዚአብሔር መንግሥት ጋር ተቀላቅለዋል። ጌታ ስሙ ይባረክ። ስለዚህ ዛሬ የጌታን እራት አብረውን ይካፈላሉ። ይሄ የቀራንዮ መስቀል ሰብስቦናል። ጌታ ምን አለ? እኔ ከፍ ያልኩ ጊዜ ያኔ ሁሉን ወደ ራሴ ምን እላለሁ አለ። በመስቀል ከፍ ብሎ ሁላችን ሰበሰበን። ጌታ ስሙ ይባረክ። ስለዚህ ዛሬ የጌታን እራት እነሱም አብረውን ይካፈላሉ፣ ለመጀመሪያ ጊዜ በሕይወታቸው ማለት ነው። ጌታ ስሙ ይባረክ። ሃሌሉያ። በጣም ደስ ብሎናል። እንኳን ደስ ያላችሁ። በጣም ትልቅ ነገር ነው። ጌታ ስሙ ይባረክ። እግዚአብሔር አስቀድሞ ያሰበላችሁ ይህ ቀጠሮ ደርሶ በእግዚአብሔር ሕዝብ መካከል ተቆጠራችሁ። በሕይወት መዝገብ መጽሐፍ ስማችሁ እንዳይደመሰስ እግዚአብሔር አጸናላችሁ። ጌታ ስሙ ይባረክ። ዛሬ የእግዚአብሔርን ቃል ከፓስተር ሩት ጋር አብረን እንካፈልና በኋላ ጌታ እራት እንወስዳለን።
እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። መልካምነቱን በመካከላችን እየገለጠ ስለሆነ እናመሰግነዋለን። አምላካችን እግዚአብሔር እናመሰግንሃለን። ዛሬ ማለዳ በመካከላችን ስላለህ እናመሰግናለሁ። ሕልውናህ በመካከላችን ስላለ እናመሰግናለሁ። የሚገዛው መንፈስና መገኘት በመካከላችን ስላለ እናመሰግናለሁ። አሁን ደግሞ ለሕይወታችን የሚረባንና የሚጠቅመንን የሰማይን ማዕድ በመንፈስ ቅዱስ ኃይል ስለምትገልጥልን ስምህ ይባረክ። ስለዚህ ጉባኤ አመሰግናለሁ። በዙሪያችን ስላሉ ቅዱሳን መላእክት አመሰግናለሁ። ስለከበረው ደም አመሰግናለሁ። የሁሉ ዳኛ የሆነው እግዚአብሔር በመካከላችን ስላለ ስምህ ይባረክ፣ ስምህ ይባረክ። አምላካችን እግዚአብሔር ስምህ ይባረክ። ሕያው አምላክ እግዚአብሔር ስምህ ይባረክ። በደም የታጠበ ሕዝብ ደግሞ በዚህ ጉባኤ ካንተ አንዳች ነገር ፈልጎ ስለታደመ፣ እግዚአብሔር አንዳች አጥቶ ስለማይመለስ እናመሰግንሃለን፣ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ተባረኩ።
ጌታ መልካም ነው። ስለዚህ ሰዓት፣ ስለዚህ ጊዜ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ለምን? ይህ ሰዓት ከሁሉ ነገር የከበረ ስለሆነ ጌታ ስሙ ይባረክ። ስለዚህ ቤተ ክርስቲያንም እግዚአብሔርን አመሰግናለሁ። ስለዚህ ቤተ ክርስቲያን መጋቢ ስለ ፓስተር ደግሞ እግዚአብሔርን አመሰግናለሁ። ፓስተር ይህንን እድል ስለሰጠኝ አመሰግናለሁ። ጌታ ይባረክ። ለምን? ይህ እድል፣ ይህ ጊዜ ከምንም ጊዜ በላይ የተከበረና ውድ የሆነ ጊዜ ነው። ቃሉን የምንሰማበት ጊዜ። ጌታ ስሙ ይባረክ። ቆርኔሌዎስ በሐዋርያት ሥርዓት 10 ላይ ራእይ አየ። እግዚአብሔር ህልም መጣለት፣ ራእይ አየ። መልአክ ተናገሩት። ከዛ ልክ እንደተናገሩት ያንን ነገር ድምፅ ሰምቶ ታዘዘና ያየውን ነገር ምን እንደሆን ለመረዳት ወደ ጴጥሮስ መልእክተኞችን ላከ። ጌታ ስሙ ይባረክ። ከዛ ጴጥሮስን አገኙትና ምን አላቸው? ተሰብስበው ተዘጋጅቶ አርፎ በቃ ልቡን ከሱ ጋር ያሉትን ደግሞ አሳርፎ ማለት ነው። በዛ ነገር ላይ ጴጥሮስ ምን አለው? ካንተ እንድንሰማ። ከዛ ጠይቀው ለምንድን ነው ወደዚህ ያስመጣችሁኝ አለ። ጴጥሮስን የእግዚአብሔር ድምፅ ሰምቶ ወደ ቆርኔሌዎስ ቤት ሄደና ለምንድን ነው ያስመጣችሁ ሲል ነገራቸው። የሆነውን ነገር ሁሉ ተረከላቸው ቆርኔሌዎስ። ከዛ ምን አለ ቆርኔሌዎስ? በቃ ባንተ ፊት እዚህ አርፈናል አለ። የምትለንን የታዘዝከውን ነገር በለን፣ በፊትህ አለን አለ። ጌታ ስሙ ይባረክ። ህልም አይቷል፣ ራእይ አይቷል፣ ድምፅ መጥቶለታል። ነገር ግን ከፍ ያለውን ከሱ የከበረውን የእግዚአብሔርን ቃል፣ በእግዚአብሔር ጥሪ ታዞ የሄደውን የእግዚአብሔርን አገልጋይ ከሱ ድምፅ ለመስማት፣ መልእክትን ለመስማት በዙሪያው ካሉ ሰዎች ጋር ቁጭ አለ፣ በቤቱ አረፈ። ጌታ ስሙ ይባረክ። ይህ ውድ ጊዜያችን ነው፣ የእግዚአብሔርን ቃል የምንሰማበት፣ እግዚአብሔር የሚናገርን ከአምላካችን ከእግዚአብሔር ጋር የምንነጋገርበት ጊዜ ልዩ ጊዜ ነው። አሁንም እንደ ቆርኔሌዎስ ቤተሰብ በእግዚአብሔር መንፈስ ልባችሁን አዘጋጅታችሁ ሁሉን ነገር ዘግታችሁ የእግዚአብሔር ቃል ይመጣላችኋል ዛሬ። ሃሌሉያ! ነፃ የሚያወጣ፣ የሚባርክ፣ ከእግዚአብሔር ጋር እንደገና ግንኙነታችን እንድናድስ የሚረዳን የእግዚአብሔር ቃል ብርሃን ወደ ሕይወታችን ይመጣል። ያ የእግዚአብሔር ቃል ብርሃን እግሮቻችን እንዳይናወጡ ያደርጋል። መሰረታችን እንዲደላደል ያደርጋል። ወደ እግዚአብሔር ከፍ እንድንል ያደርገናል። ጌታ ስሙ ይባረክ። እንደዛ ነው ያለ፣ በመምጣትህ መልካም አድርገሃል። ከእግዚአብሔር የተናገርከውን እንሰማ ዘንድ ሁላችን በእግዚአብሔር ፊት አለን አሉ። ጌታ ስሙ ይባረክ። ዛሬ በእግዚአብሔር ፊት እናንተ ስላላችሁ እግዚአብሔርን አመስግኑ። በአጋጣሚ አይደለም ወደዚህ ጉባኤ የመጣችሁ፣ በአጋጣሚ አይደለም ዛሬ እዚህ የተገኛችሁት። እግዚአብሔር ስለፈቀደ ነው። እግዚአብሔር ስረዳችሁ ነው። ለራሳችሁ አጨብጭቡ። ሃሌሉያ። ይሄ ሰው እኮ ትንቢት መጥቶልኛል፣ ታላቅ ነገር ሰምቻለሁ፣ አያስፈልገኝም ብሎ ዝም አላለም። ድምፅን ሰምቶ ሄደ ወደሚቀጥለው፣ ህይወቱን ወደሚቀጥለው ምዕራፍ የሚያሻግርለት። እግዚአብሔርም ዝም አላለም። የቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው። ቃሉን በሰሙት ሁሉ ላይ የሄደበትን የመንገዱን ፍሬ ቆርኔሌዎስ እስከ ቤተሰቦቹ አገኘ። የዘመናት ጥያቄ ተመለሰ። ሃሌሉያ። ዛሬ መልካም ጊዜ ይኖረናል። መጽሐፍ ሲናገር ምን ይላል? ጠቢብ የኃያላንን ከተማ ጥሶ ይገባል፣ መታመኛ ምሽጋቸውንም ያፈርሳል። ሃሌሉያ። ጠቢብ የኃያላንን ከተማ ጥሶ ይገባል፣ መታመኛ ምሽጋቸውንም ያፈርሳል። ሃሌሉያ። ለእርሱ ሳይገባ፣ ለጠላታቸው ሳይገባ፣ ነገር ግን መሽገው ቁጭ ብለዋል። ነገር ግን ጠቢብ የሆነ ሰው ግን ቁጭ ብሎ አያለቅስም። የኃያላንን ከተማ ጥሶ ይገባል። የራሱን ርስት ይወስዳል። እድል ፈንታውን ይወስዳል። ከእግዚአብሔር ቃል ዛሬ ርስታችሁን ትወስዳላችሁ። ከሚመጣው ቃል ርስታችሁን ትወርሳላችሁ። የእግዚአብሔርን ቃል ሰምቶ የሚያደርግ ጠቢብ ነው ይላል መጽሐፍ ቅዱስ። ጠቢብ ማን ነው? የእግዚአብሔርን ቃል ሰምቶ የሚያደርግ። ዛሬ እናንተ የእግዚአብሔርን ቃል ትሰማላችሁ። የቃሉን ጉልበት ተከናንባችሁ ታደርጉታላችሁ። ወደ ተመሸገ ከተሞቻቸው ትገባላችሁ። ወደ ርስታችሁ ትገባላችሁ። ጥሳችሁ ትገባላችሁ። ሰብራችሁ ትገባላችሁ። ሰባሪው ከፊታችሁ ይወጣል፣ እናንተም ሰብራችሁ ትገባላችሁ። የሚሰብረው ቃል ከፊታችሁ ይወጣል፣ እናንተም ጥሳችሁ ትገባላችሁ። ለምን? እናንተ ጠቢባን ስለሆናችሁ በእግዚአብሔር ቤት ቃሉን ልትሰሙ ይህን ሰዓት ለይታችሁ፣ ይህን ሰዓት ቀድሳችሁ ቁጭ ስላላችሁ፣ ቃሉንም ስለምታደርጉ ጥሳችሁ ትገባላችሁ። ለቅሶ በደስታ ይቀየራል። ሐዘን በሐሴት ይቀየራል። እንባ ይታበሳል። ከቃሉ የተነሳ እንባ ይታበሳል። ጠቢብ የኃያላንን ከተማ ጥሶ ይገባል፣ መታመኛ ምሽጋቸውንም ያፈርሳል። እነዛ ኃያላን ለነሱ የተገባ አልነበረም። አሞራውያን ለነሱ የተገባ አልነበረም። በዛሽ ከተማ የነበሩ ነገስታት ለነሱ የተገባ አይደለም። እግዚአብሔር ለሕዝቡ ሰጥቶ ነበር። ነገር ግን የእግዚአብሔርን ቃል የሰሙ ትውልዶች ጥሰው ገቡ እዛሽ ከተማ። ምሽጎቻቸውን አፈረሱ፣ እርሻቸውን አበላሹ፣ የምድሪቱን ፍሬ በሉ። ለምን? ጠቢባን ነበሩና፣ ቃሉን ታዘው ነበርና። ዛሬ እግዚአብሔር የጠላቶቻችሁን ደጅ ያወርሳችኋል። እግዚአብሔር የጠላቶቻችሁን ደጅ ያወርሳችኋል። ይህም ደግሞ ለምንድን ነው? የጸጋው ክብር ይመሰገን ዘንድ፣ እሱ እግዚአብሔር በነገሮቻችሁ ላይ ይከብር ዘንድ፣ እሱ እግዚአብሔር የተናገረው እግዚአብሔር፣ ጠቢባን ናችሁ ያለው እግዚአብሔር፣ ጠቢባን ያደረገን እግዚአብሔር፣ ከባላባቶች፣ ካለቆች፣ ከታላላቆች ይልቅ ለእኛ የቃሉን እውነት የገለጠልን ያ እግዚአብሔር የጸጋው ክብር ይመሰገን ዘንድ፣ የመስቀሉ ስራ ይመሰገን ዘንድ፣ ክርስቶስ ኢየሱስ ለእኛ የሞተው ያ ስራ ይመሰገን ዘንድ፣ በትውልድ መካከል ይወራ ዘንድ፣ በምድሪቱ ላይ ይነገር ዘንድ እግዚአብሔር ዛሬ ኃይልና ጉልበት ይሰጣችኋል። እንደ ጠቢባን ትነሳላችሁ። በነገሮቻችሁ ላይ እንደ ጠቢባን ትነሳላችሁ። ምሽጎቻቸውን ታፈርሳላችሁ። ሃሌሉያ! እግዚአብሔር መልካም ነውና ይሄን ያደርጋል። ጌታ ስሙ ይባረክ። እግዚአብሔር መልካም ነውና ይሄን ያደርጋል። እግዚአብሔር እንደተናገረው እንደዛው ያደርጋል። የእግዚአብሔርን ቃል ቅድም ፓስተር ሲናገር ለማጥናት፣ ለመናገር፣ ለሰዎች ለመስበክ ወይንም ለሌላ ነገር አናጠናውም። ነገር ግን ለራሳችን ለሕይወታችን ወደ ክርስቶስ እንድናድግበት፣ ለዛ እኛ ፍጹማን ሕንፃ ሁነን ራስ ወደ ሆነው እግዚአብሔር ጌታ ወደምናድግበት ወደዛ ለመድረስ፣ እግዚአብሔር ናችሁ ያለንን ለመሆን፣ እግዚአብሔር ታደርጋላችሁ ያለንን ለማድረግ፣ እግዚአብሔር የተናገረውን ለማድረግ የእግዚአብሔርን ቃል እዚህ ጋር እንናገራለን። የእግዚአብሔርን ቃል እናጠናለን። የእግዚአብሔርን ቃል እናውቃለን። የእግዚአብሔርን ቃል ሰይፍ አድርገን እናነሳለን። ሃሌሉያ። የእግዚአብሔር ቃል ኢሳይያስ 45:23 ላይ ምን አለ? ቃሌ ከአፌ በጽድቅ ወጥቷልና አይመለስም። ዛሬ የእግዚአብሔር ቃል ይወጣል። የእግዚአብሔር ቃል በጽድቅ ለእናንተ ይወጣላችኋል። እሱ ደግሞ ያሻውን ሳይፈጽም በጽድቅ ወጥቷልና በከንቱ አይመለስም። ዛሬ ቅዱሳን እግዚአብሔርን አመስግኑ። እንደ ጠቢብ ጆሮቻችሁን ክፈቱ፣ እንደ ጠቢብ ልባችሁን ክፈቱ። የቃሉ ዘር እናንተ ልብ ላይ ሲዘራ ኃያልና ጨካኝ አድርጎ ያስነሳችኋል። የእግዚአብሔርን ቃል ስታደርጉት ሕያው የሆነ ምስክርነት፣ ተጨባጭ የሆነ ምስክርነት ወደ ሕይወታችሁ ይመጣል። ምክንያቱም ሲናገር መጽሐፍ ምንድን ነው ያለ? ቃሌ በጽድቅ ወጥቷል አለ። የእግዚአብሔር ቃል መልእክተኛ ነው፣ የሚሰራ ነው፣ የሚያደርግ ነው፣ የሚያከናውን ነው፣ ፈቃዱን የሚፈጽም ነው። በእኛ የእግዚአብሔር ቃል በከንቱ አይመጣም። ዝናብ ከሰማይ እንደሚመጣ ምድርን እንደሚያርሳት እንደሚያረሰርሳት ቃሌ ከሰማይ መጥቶ ፈቃዴን ሳያደርግ በከንቱ አይመለስም። ያሻውትን ያደርጋል፣ የልቤን ሐሳብ ይፈጽማል፣ ያከናውናል። ቃሌም በጽድቅ ወጥቷልና በከንቱ አይመለስም ይላል። ይህ አምላካችሁ እግዚአብሔር ነው። ቃሉ በከንቱ የማይመጣ እግዚአብሔር ዛሬ ቃሉን ልኮላችኋል። ተናጠቁና ውሰዱት። ለራሳችሁ ውሰዱት፣ ለነገሮቻችሁ ውሰዱት፣ ለምድራችሁ ውሰዱት፣ ለዘራችሁ ውሰዱት። የእግዚአብሔር ቃል ሲያገኘን፣ ማስተምራት ልጅ አለች ሰሞኑና ረዥም ጊዜ ከእሷ ጋር አሳልፋለሁ ደህንነት ሳስተምራትና የእግዚአብሔር ቃልና ብዙ ጥያቄዎች አላት። እዚህም ጉባኤ ልትኖር ትችላለች እና ሁል እላታለሁ በቃ አንቺ ምክንያቱም ወስና ደህንነት ልትማር ከሌላ ሀገር ነው ወስና የመጣች፣ 5 ወር ተምራ የእግዚአብሔርን ቃል ሰምታ ለመመለስ ነው የመጣችና አንቺ ከዚህ ቀን ወስነሽ ከመጣሽ ቀን ጀምሮ እግዚአብሔር ከአንቺ ጋር ነው። ለምን? ከልባችን ውሳኔ ጋር እሱ ከኛ ጋር አለ። ቃሉ በጽድቅ ሲወጣ በከንቱ አይመለስምና ከዚህን ቀን ጀምሮ እላታለሁ ቃሉን ለመስማት፣ ቃሉን ለመታዘዝ፣ ቃሉን ለማድረግ ከወሰንሽበት ከዚህ ቀን ጀምሮ የእግዚአብሔር ቃል እኮ ሕይወት ነው፣ ሕይወትሽን ያጠጣዋል እላታለሁ። ካስተማርኳቷል ይሄ ነገር ይሄ ነገር ስትይ ቃሉ የሚያጠጣ ነው። የሚያጠጣ፣ ወደ ጎን ያጠጣል፣ ወደ ፊት ያጠጣል፣ ወደ ኋላ ያጠጣል፣ የፊቱን generation ኣችን ያጠጣል። ያ ህይወት የሆነው ቃል የሚያጠጣ ነው። እንደገና ደግሞ ወደ ኋላ generation curse ን በለው፣ የአባቴ ነው፣ የእናቴ ነው፣ የቅድመ አያቴ ነው የምንለውን ነገር ሁሉ በቃሉ ፊት የተራቆተ ነው። በቃሉ ፊት የተራቆተ ነው። ለዛ ነው እግዚአብሔር ቃሉን ከተናገረ በኋላ ምንድነው? ምድረ በዳውን ኤደን በረሃውን ገነት ያደርገዋል። የእግዚአብሔርን ቃል ለመስማት፣ የእግዚአብሔርን ቃል ለማድረግ ስንነሳ በረሃው፣ ሃሌሉያ፣ ምድረ በዳው ገነት ነው። ምድረ በዳው እንደ ኤደን ገነት ነው። ወደ ኋላ ይሰራል። የ generation curse ይሰብራል። የ generation curse ይሰብራል። ድግምትን ያፈርሳል። እርግማንን ይሰብራል። የሚያጠጣ ነው። ለምን? ምስጋናዬን እንዲናገሩ ለእኔ የፈጠርኳቸው ህዝቦቼ። እኛ የእሱን ምስጋና ልንናገር ነው የተፈጠርነው። የተፈጠርነው የእሱን ምስጋና ልናገር ነው። ህይወታችንን የደረቀው ምድር ሲያለመልመው ከአንደበታችን የሚወጣው ቃል የእግዚአብሔር ቃል ብቻ ሳይሆን የእኛ ቃል የምስጋና ቃል ነው። ምሽግን ያፈርሳል። የእኛ ቃል የምስጋና ቃል ነው። እርግማንን ይሰብራል። ለምን? የተፈጠርንበት የእሱን ምስጋና ልንናገር ነው። የእግዚአብሔር ዓላማ በብዙ ወንድሞቹ መካከል እሱ እንዲከብር ነው። የጸጋው ክብር እንዲመሰገን ነው። ሃሌሉያ! መንፈስ በዚህ ጉባኤ አለ። ሃሌሉያ! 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 የእግዚአብሔር ቃል በሚነገርበት ቦታ የእግዚአብሔር መንፈስ አለ፣ ቅዱሳን መላእክት አለ፣ ደሙ አለ። የሁሉ ዳኛ የሆነው፣ ሁሉን የፈጠረው፣ ሃሌሉያ፣ እግዚአብሔር በዚህ ጉባኤ አለ። እግዚአብሔር በቃሎቹ መካከል አለ። ሙሴን እግዚአብሔር ምን አለው? በእነዚህ ቃሎች ነው እኔና አንተ የምንገናኝ አለው። ሃሌሉያ! እግዚአብሔር በቃሎቹ መካከል በእኛ ዙሪያ ነው። ቃሎቹ ሲነገሩ እግዚአብሔር በጉባኤያችን አለ። ሃሌሉያ! የፈጠርኳቸው ህዝቦቼ ህዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃ ወንዞችን ሰጥቻለሁ። ሃሌሉያ! በመንፈሱ በህልውናው ስንሆን አይቻልም የተባለው ነገር ይቻላል። አይከፈትም የተባለው ነገር ይከፈታል። ይሄስ በፍጹም እንዴት ሊሆን ይችላል ተብሎ ተስፋ የተቆረጠበት ነገር፣ ሃሌሉያ፣ ይደረጋል። ተስፋው ይቀጥላል። ለምን? በረሃውን ገነት ምድረ በዳውን ኤደን የሚያደርግ፣ እኛን ለምስጋናው የፈጠረ እግዚአብሔር፣ ለችግር ያልፈጠረን እግዚአብሔር፣ ለእጦት ያልፈጠረን፣ ለረሃብ ያልፈጠረን፣ ለጉስቁልና ያልፈጠረን፣ ለለቅሶ ያልፈጠረን እግዚአብሔር በቃሉ መካከል በህልውናው ከኛ ጋር ስለሆነ ከዛ ሃሌሉያ አንተ ምስጋናዬ ነህ እያልን እንዘምራለን። ሃሌሉያ! የምስጋና ቃል ካንደበታችን ይወጣል። በቤታችን የምስጋና ባንዲራ ይሰቀላል። አንዴ ረዥም ጊዜ ነው ቆይቷል፣ ረዥም ጊዜ ነው።
እኔ በዚህ ቤተ ክርስቲያን እየተነገረውን የአዋጅ ቃል በሙሉ እንደ ከንቱ ነገር አላይም። ብትጠይቁኝ ከ2006 እስከ 2014 ድረስ የትንቢቱ አዋጅ እኔ ውስጥ አለ። ለምን? በእያንዳንዱ ነገር እግዚአብሔር ርስትን ስላወረሰኝ፣ እንደ ቤተ ክርስቲያን ርስት አውርሶናል፣ እንደ ግሌ ርስት አውርሶኛልና ከ2006 ቤተ ክርስቲያን ህልውናዋን ማለት እንደ ቤተ ክርስቲያን ከዛ በፊት ጀምረናል። በቆምንበት ከ2005 ጀምሮ እስከዚህ ድረስ እያንዳንዱ በየወሩ የሚመጣው የትንቢት አዋጅ እኔ ጋ አለ፣ ደብተሬ ጋ አለ። እያንዳንዱ ዓመታዊ አዋጅ እኔ ጋ አለ። አንድ ዓመት ሲታወጅ እንደዚህ ፈቀቅ ስለምንል፣ እንደገና ሌላ ቃል ሲመጣ ሌላውን ስለምንኖር፣ ወደ ኋላ እየወረስነ ነው፣ ወደፊት እየወረስን ነው። ስለዚህ ለእግዚአብሔር ቃል ክብር አለን። ሃሌሉያ! በእናንተም ህይወት ዛሬ እንደዚህ ይሆናል። በእናንተም ህይወት እንደዚህ ይሆናል። የእግዚአብሔር ቃል በጽድቅ ወጥቷልና ምድረ በዳውን ገነት፣ በረሃውን ኤደን ያደርገዋል። እናንተን ለምስጋና ከፍ ከፍ ያደርጋችኋል። እና አንዴ ምን አለ ፓስተር፣ በዚህ ዓመት በዚህ ወር በየቤቶቻችሁ የምስጋና ድንኳን ይተከላል፣ ሐዘን ድንኳን አይተከልም አለና በጣም ነው ዘልዬ እግዚአብሔርን ያመሰገንኩት። ለምን? ብዙ የሚያስፈራና የሚያሰጋ ነገር በቤተ ክርስቲያናችንም በእኛም መካከል በቤተሰብ መካከል ይንቀሳቀስ ስለነበርና ከዛን ቀን ጀምሮ ያን ዓመት የምስጋና ድንኳን በቤታችን ይተከላል። የምስጋና ሰውን ሰላም ስል የምስጋና ድንኳን በቤት ይተከላል። ሌላ ቦታ ላገለግል አንድ ህብረት አለ ሲሄድ የምስጋና ድንኳን በቤታችሁ ይተከላል እያልኩ በዛን ዓመት በክብር ከፍ ከፍ አለች ቤተ ክርስቲያን። እያንዳንዳችን ቅዱሳን እኔ በድፍረት እናገራለሁ፣ እንደ ቤተ ክርስቲያን እስካሁን ድረስ የቀበርነው ሰው የለም። እንደ ቤተ ክርስቲያን ረዥም ዓመት ነው። ቤተ ክርስቲያን ለቀብር አልወጣችም። ከዛን ጊዜ በኋላ ምዕመኗን አልቀበረችም። ለእግዚአብሔር ክብር ስጡት። ሃሌሉያ። ቀብር ብለን በቤተ ክርስቲያን አባላቶቻችን ወጥተን ቀብር ቦታ አልቆምንም። ከዛ ቃል የተነሳ ጌታ ስሙ ይባረክ። ዛሬ ከእግዚአብሔር ተራራ ከጽዮን ተራራ ከመጣላችሁ ቃል የተነሳ በቤታችሁ ሰላምና እፎይታ ይሆናል። በቤታችሁ እልልታና ደስታ ይሆናል። የእግዚአብሔር ቃል እንዲህ ተናግሯልና ጌታ ስሙ ይባረክ። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል እረፍት ነው። ዛሬ የትምህርቴን ርዕስ ምንድን ነው የሚለው? የፈውስ ወራችን ነው። ጌታ ስሙ ይባረክ። ለሁለንተና ፈውስ ስፍራን መጠበቅ ይላል። ወይንም ደግሞ ስፍራ ላይ መገኘት። ለሁለንተና ፈውስ ስፍራ መጠበቅ ወይንም ስፍራ ላይ መገኘት። ሃሌሉያ። የሉቃስ ወንጌል 1 ላይ ካለ ቦታ ላይ ጀምሬ እግዚአብሔርን ቃል አነባለሁ። 1:6 ላይ ብጀምር ስለ የምናውቀው ቃል ነው። ስለ ዘካርያስና ስለ ኤልሳቤጥ ነው ይሄ ክፍል የሚናገር። ሁለቱም በጌታ ትእዛዛትና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣኑም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቷልና አትፍራ። ሚስትህ ኤልሳቤጥም ወንድ ልጅ ትወልድልሃለችና ስሙም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል፣ በመወለዱ ብዙዎች ደስ ይላቸዋል።
ከእስራኤል ልጆች ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። ጌታ ስሙ ይባረክ። ይህ ቃል ለእኛ ነው የመጣው፣ ለዘካርያስና ለኤልሳቤጥ ብቻ ሳይሆን ዘመንን ተሻግሮ ዛሬ ለእኛ መጥቷል። የእግዚአብሔርን ቃል በእምነታችሁ ተናጥቃችሁ እንደ ኃያል ውሰዱት። ሃሌሉያ! እንደ ኃያል ውሰዱት፣ እንደ ጠቢባን ውሰዱት። ከዚህ ሰው ሕይወት የምንማረው እግዚአብሔር ያደረገላቸው መልካምና ታምራት አለ። ዛሬም እግዚአብሔር በእኛ ሕይወት ያደርጋል። ግን እንደ ርዕሴ እግዚአብሔርን ቃል ባነበብኩት ቦታ ላይ እግዚአብሔር በልቤ ያስቀመጠው እናገራለሁ። እነዚህ ሰዎች ያላቸው ነገር ነበር፣ የሌላቸው ነገር ነበር። ካህን ነበሩ። የተመረጠ ካህን ማለት በብሉይ ኪዳን ጊዜ የተመረጠ ከሁሉም ወደ ለማጠን አገልግሎት አይገባም። ምክንያቱም በክፍሉ ተራ ጊዜ ነው የሚለውና ተመርጠው ነው በቅድስተ ቅዱሳን ውስጥ ገብተው የሚያጥኑት፣ ለእግዚአብሔር አምልኮ የሚሰጡት፣ ማጠኖትን የሚያጥኑት ተመርጦ ነውና ከአሮን ወገን ነበረች ሚስቱ ኤልሳቤጥ፣ እንደገና እሱም ካህን ነበር። ያ ዕጣ ግን ለማጠን እድልን አገኘና ወደ ቅድስተ ቅዱሳኑ ወደ ውስጠኛው ክፍል ገባ። ያላቸው ነገር ነበረ፣ ከፍ ያለ ህይወት ነበራቸው። ነገር ግን በዛው ተቃራኒ ደግሞ ኤልሳቤጥና ዘካርያስ ደግሞ የሌላቸው የጎደለባቸው ነገር ነበር። ፈጽመው አርጅተው ነበረ። እድሜያቸው ሂዶ ነበር። ልጅም አልነበራቸውም። ኤልሳቤጥ መካን ነበረች ይላል። ሙላት አለ፣ ጉድለት አለ። ያላቸው ነገር አለ፣ የሌላቸው ነገር አለ። ይህ ህይወት በሁላችን በሰው ልጆች ሁሉ ላይ ያለ ነው። አንዳንድ የሆነ ነገር ይኖረናል፣ የሌለን አለ። ከፍ ያለ ህይወት አለን፣ ደግሞ ወረድ ያለ ህይወት አለን። ያገኘነው ነገር አለ፣ ያጣነው ነገር አለ። እነዚህ ሰዎችም እንደዛ ነበሩ። ነገር ግን እነዚህ ሰዎች ጻድቅ ነበሩ ይላል። ፍጹም ነበረ። እንደ ህጉ ስርዓት የእግዚአብሔርን ህግና ስርዓት ደግሞ የሚጠብቁ ነበረ። ትጉም ነበረ። በዕጣ ክፍሉ ተራ ሆኖ ላይ ያጥን ነበር። ጌታ ስሙ ይባረክ። ነገር ግን ባጣውም ባገኘውም በጎደለውም በሞላውም ህይወት ዘካርያስ ታማኝ ነበር። ተግዳሮቶች አላሰሩትም። በዕጣ ክፍሉ ላይ ቆሞ እግዚአብሔርን ያገለግል ነበር። እግዚአብሔር በመረጠው በዛ ክፍሉ ከፍታውም አልወሰደውም፣ ዝቅታውም አልጎተተውም። በዕጣ ክፍሉ ላይ በመመረጡ ቦታ ሆኖ እግዚአብሔርን ያገለግል ነበር። ዛሬ ለእናንተ መልእክት አለኝ። ሃሌሉያ! ይህ ህይወት ከኛ የራቀ አይደለም። ሁላችንም በዚህ ህይወት ነው እየተንቀሳቀስን ያለ። ነገር ግን በርዕሴ እንደገለጽኩት ለሁለንተና ፈውስ ስፍራ መጠበቅ። ከዛ በቆመበት ቦታ ላይ በዕጣ ክፍሉ ላይ አለመናወጥ አገልግሎቱን በሚፈጽምበት በዛ ሰዓት ላይ የእግዚአብሔር የዘላለም ሐሳብ በሱ ተገለጠ። በዕጣኑ መሰዊያ ላይ የጸሎቱ መልስ መጣ። የእግዚአብሔር ድምፅ መጣ። የምስራችን የሚናገር መልአክ መጣለት። የጌታ መላእክት በዕጣኑ መሰዊያ ቀኝ ቆሞ ነበር። ዘካርያስም ባየው ጊዜ ፍርሃት ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህም ኤልሳቤጥ ወንድ ልጅ ትወልድልሃለችና ስሙንም ዮሐንስ ትለዋለህ። ሃሌሉያ! የምስራች የሚናገር የእግዚአብሔር መልአክ በዘካርያስ ስፍራ ላይ መጣ። እርጅና አልከለከለውም፣ ገደብ አልከለከለውም፣ ምንም አልከለከለውም። ምክንያቱም ዘካርያስ በስፍራው ነበረ፣ አላጓደለም የነበር። የእግዚአብሔር ነገር በምንም ነገር አላስነካም የነበር። ታላቅ ነገር ከቤቱ ተወለደ። የዘመናት የእግዚአብሔር ሐሳብ በዘካርያስ ቤት ተወለደ። ምክንያቱም እግዚአብሔር ለሁላችንም መልካም ሐሳብ አለው። ምስጋናዬን እንዲናገሩ ለእኔ የፈጠርኳቸው ሕዝቦቼ በዘመናት መካከል እግዚአብሔር እኛን የፈጠረው እሱ እንዲመሰገንብን ነው። ከአንደበታችን ምስጋና እንዲነገር ነው እንጂ ባጣነው ነገር አዛጠውን ቋንቋ እንድንናገር አይደለም። ባጣነው ነገር እግዚአብሔር እንደሌለው፣ የእግዚአብሔር ልጅ እንዳልሆነ፣ በእግዚአብሔር ስም እንዳልተጠራ፣ ቤተ ክርስቲያን እንዳልወለደችው፣ መስቀሉ እንዳልወለደው በዛ ሕይወት ውስጥ እንድንመላለስ አይደለም። ነገር ግን እግዚአብሔር የዘመናትን ጥያቄ የሚመልስ ከሆነ፣ እግዚአብሔር የጊዜ ገደብ የማያግደው ከሆነ፣ የእሱን ከተፈጥሮ ኃይል በላይ በሕይወታችን ማድረግ የሚችል ከሆነ፣ እንደ ክርስቲያን፣ እንደ አማኝ፣ ደግሞ እንደ ክርስቶስ ተልእኮ ቤተ ክርስቲያን አዋጅ እንደወጣለት፣ የትንቢት ቃል ከሰማይ ቤት እንደመጣለት ምንድን ማድረግ ይጠበቅብናል? ስፍራችን ላይ መቆም፣ እግዚአብሔር ለፈጠረን ዓላማ መገኘት፣ አለመናወጥ ማጠን፣ አለመናወጥ መቀደስ፣ አለመናወጥ መጸለይ፣ አለመናወጥ እግዚአብሔር እንደሚያውቅ ሰው፣ እግዚአብሔር ቃል እንደላከለት ሰው፣ እግዚአብሔር በልጁ በኢየሱስ ክርስቶስ እንደወደደው፣ የሰማይ መንግስት እንዳወረሰው ሰው ስፍራችን ላይ ልንቆም የእግዚአብሔር ቃል እንደዚህ ይናገረናል። የዘካርያስና የኤልሳቤጥ ቤት በደስታ ተሞላ። የተወለደው ደግሞ የሰው ልጅ ብቻ አይደለም፣ የእግዚአብሔር ልጅ ነው። በዛ ባረጀ ማኅፀን ላይ፣ ተስፋ በተቆረጠበት ማኅፀን ላይ የተወለደው የኤልሳቤጥና የዘካርያስ ልጅ ብቻ አይደለም፣ የእግዚአብሔር ልጅ ነው። የትውልድ አባት ተወለደ። የጌታ መንገድ ጠራጊ ተወለደ። የአባቶችን ልብ በትንቢት ቃል፣ ምክንያቱም በሚክያስ ላይ ይሄ ቃል ተነግሮ፣ ትንቢት ተነግሮ ነበር። የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳል። ለሁሉም ደግሞ ለሕዝቡ ሁሉ ደስታና ተድላ ይሆናል። አስታራቂ፣ የትውልድ አስታራቂ፣ የንጉሱ መንገድ ጠራጊ፣ ተስፋ በተቆረጠው በደከመው ማኅፀን ነው የወጣው። ነገር ግን የእነሱ ድርሻ ዕጣ ክፍላቸውን እግዚአብሔር በመረጣቸው ቦታ በክህነት አገልግሎታቸው በዛ ስፍራ ያለ መታከት፣ ያለ መድከም፣ ሁኔታው ሳያዝላቸው ሁሌ ዘካርያስ ስፍራው ላይ ነበር። ሁሌ ዘካርያስ ያጥን ነበር። ሁሌ ዘካርያስ እንደ ካህን ቃል አይጠፋበትም ነበር። የእግዚአብሔር ታምራት በቤታቸው መጣ። ለሁለንተና ፈውስ፣ ለሁለንተና ታምራት ስፍራ መጠበቅ። ዛሬ ስፍራችን ላይ እንገኛለን። እግዚአብሔር በቤታችን በትውልዳችን መካከል ሳሙኤል እንዲወለድ ያደርጋል። እናገራለሁ በእግዚአብሔር ቃል፣ ዛሬ የደረቀ ማኅፀን በእግዚአብሔር ቃል ኤደን ገነት ይሆናል። የደረቀ ማኅፀን በእግዚአብሔር ቃል ይታደሳል። ምድረ በዳውን ገነት፣ በረሃውን ኤደን የሚያደርግ፣ ቃሌ ወጥቷልና በፍጹም አይመለስም ያለ እግዚአብሔር ዛሬ በጌታ በኢየሱስ ክርስቶስ ስም ከቃሉ የተነሳ ማኅፀን ይለምልም። ከቃሉ የተነሳ ማኅፀን ይለምልም። ኃያላን ይወለዱ፣ ሳሙኤል ይወለድ። ምክንያቱም ለአባቶቻችንና በእናቶቻችን ያየነው ታሪክ ይሄ ነው። መጽሐፉ የሚነግረን ይሄን ነው። መጽሐፉ ምን ይላል? እግዚአብሔር የሚሳነው ነገር የለም ይላል። ስለ እኛስ እግዚአብሔር ምን ይላል? በስፍራችሁ ተቀመጡ፣ ለሁለንተና ፈውስ ባስቀመጥኳችሁ ስፍራ ተቀመጡ። እግዚአብሔር ነው ያለው ነው። እግዚአብሔር አደርጋለሁ ያለውን ያደርጋል። እግዚአብሔር ሰጥቻለሁ ያለውን ሰጥቷል። ከክርስቶስ የተነሳ ፈውስ ሆኖልናል። ከክርስቶስ የተነሳ ድህነት ሆኖልናል። ከክርስቶስ የተነሳ ነፃ መውጣት ሆኖልናል። ከክርስቶስ የተነሳ መባረክ ሆኖልናል። እኛ ግን ስፍራችን ላይ እንቀመጥ።
የሚያገለግለውም ወራት ሲፈጸም ወደ ቤቱ ሄደ። ቸኩሎ ዘሎ አልሄደም። ምክንያቱም ይህም በረከት ያመጣለት የተቀመጠበት ስፍራ እንደሆነ ዘካርያስ አውቋል። ወራቱን ጊዜያቱን ጨርሷል። ያለመናወጥ ደስታ አላሰክረውም፣ ሐዘን አላወረደውም። ወራቱን ጠብቆ በቤቱ ሲሄድ ታሪክ ተገለበጠ። ታሪክ ተገለበጠ። ማኅፀን በር ተከፈተ። የማኅፀን እርጅናን የማይከለክለው ገደብ ተጣሰ ከቤታቸው። ለሕዝቡ ሁሉ ደስታና ተድላ የሆነ ዮሐንስ ከነሱ ሙት ከሆነው ማኅፀን ወጣ። ሃሌሉያ። ከዚያ ወራት በኋላ ሚስቱ ኤልሳቤጥ ጸነሰች። ነቀፌታዬን ከሰው መካከል ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጓል ስትል ራሷን 5 ወር ሰወረች። የእግዚአብሔር ሚስጥር፣ የእግዚአብሔር ጥበብ የገባቸው ሴቶች ነበሩ። ሩጣ አልወጣችም፣ እሷም ራሷን ሰወረች። ለተጸነሰው ጽንስ፣ እግዚአብሔር ለተናገረው ትንቢታዊ መልእክት እርፍ ብላ በእግዚአብሔር ፊት ጊዜ ሰጠችው። ሰወረችው፣ በውስጧ አንሰላሰለችው። ምክንያቱም ሌላ ታሪክ እነሱ ጋር መጥቷል። አልፈራችም። እኔ እኮ እንደዚህ ነው፣ ይሄ ሊሆን አልችልም፣ እንዲህ አይነት ሰው ነኝ ብላ ከኋላ ታሪኳ ጋር አልተነጋገረችም። ቁጭ አለች፣ ራሷን ሰወረች። የእግዚአብሔር ማዳን በአፏ እየተናገረች ነቀፌታዬን ከኔ አስወግዷልና። ለዛ ነው ቅድም የተናገርኳችሁ ምስጋናዬን እንዲናገሩ ለእኔ የፈጠርኳቸው ሕዝቦቼን አጠጣን ዘንድ። እግዚአብሔር በስፍራዋ ስትገኝ ማኅፀኗ ጠጣ፣ ማኅፀኗ ጠጣ፣ ገደብ ተነሳ፣ generation curse ከሆነ ተሰበረ። አላቅም በሕይወታቸውም እንደነበር እግዚአብሔር ለምን ያን ነገር እንዳረገው፣ ነገር ግን እነሱም ግድ አልሰጣቸውም። እነሱ በዕጣ ክፍላቸው ላይ ነው የተቀመጡት። ዛሬ ግን እግዚአብሔር ለእኛ እየተናገረን ነው አምናለሁ። በመካከላችን ያላችሁ ቅዱሳን ዛሬ ለራሳችሁ የእግዚአብሔርን ቃል ተናጥቃችሁ መውሰድ ትችላላችሁ። የእግዚአብሔር ቃል ያስወልዳል። የእግዚአብሔር ቃል ያስወልዳል። የእግዚአብሔር ቃል ፋይናንስን ይወልዳል። የእግዚአብሔር ቃል በቤታችን ኃያላን እንዲወለዱ ያደርጋል። ልጆቻችን የእኛ ልጆች ብቻ ሳይሆን የእግዚአብሔር ልጆች እንዲወለዱ ያደርጋል። የእግዚአብሔር ልጆች ሁነው generation ን curse ሰብረው ድንቅንና ደስታን ተድላ ከኛ ቤት ይወጣል። እኔም የኤልሳቤጥ እህት ነኝ፣ በስሙ የተጠራሁኝ። እናንተም የማርያም እህት ናችሁ፣ በስሙ የተጠራችሁ። የሐና እህቶች ነን። እግዚአብሔር አምላካችን የሆነ፣ እግዚአብሔር መጠጊያችን የሆነ፣ እግዚአብሔር ወዳጃችን የሆነ፣ ሃሌሉያ። ነገር ግን በእግዚአብሔር ስፍራ እንገኝ። በዛች እግዚአብሔር ምን አለ? በሰንጣቃዋ በዛች ስፍራ ላግኝህ አለው። እግዚአብሔር በችግራችን አይከብርም፣ በለቅሷችንም አይከብርም፣ በድህነታችን አይከብርም፣ ደግሞ በእኛ በሽታ አይከብርም፣ በብቸኝነታችንም አይከብርም። ያላገባን እንድናገባ የእግዚአብሔር ታምራት ዛሬ ይሆናል። ያልወለድ እንድንወልድ የእግዚአብሔር ታምራት ይሆናል። በቤታችን ለቅሶና ሐዘን ቁዘማ ካለ እግዚአብሔር በደስታ ይቀይረዋል። ለምን? እኛ ጋር እግዚአብሔር አንድ ነገር አለው። በፈጠረው ሕዝብ መመስገን ይፈልጋል። ክብሩ በዛ ቦታ ላይ እንዲገለጥ ይፈልጋል። ዮሐንስ ወንጌል 9 ላይ አንድ ከመወለዱ ጀምሮ እውር የነበረ ሰው ጌታ ኢየሱስ ክርስቶስ መጡና ምን አሉት? መምህር ሆይ፣ ይህ እውር ሆኖ የተወለደው ወላጆቹ ነው ወይንስ እሱ ነው ኃጢአት ያደረገ ብለው ሲጠይቁት፣ no፣ ወላጆቹም ኃጢአት አላደረጉም፣ እሱም ኃጢአት አላደረገም፣ የእግዚአብሔር ክብር እንዲገለጥ ነው። ታምራት ሲሆን በዛ ነገር ላይ እግዚአብሔር ይመሰገናል፣ የጸጋው ዙፋን ይመሰገናል። እኛ ግን ስፍራችን ላይ፣ ስፍራችን የት ነው? ካህን ከሆነ እንደ ካህን እናገለግላለን። ሃሌሉያ። ደግሞ ካህናት ነን። ሃሌሉያ። ካህናት ነን። በአንደበታችን የእግዚአብሔር ምስጋና ይነገራል። ደግሞ በዚህ ወር የፈውስ ወር ነው። ብዙዎች ቅድም ፓስተር እንዳለው እኔም በግሌ የነገራችሁኝ እህቶች አላችሁ፣ የፈውስ ወር ነው። በቃ እጅ ሳይጫን ውጣ ሳይባል ብዙዎች ታምራቸው በቃሉ አቅፈው ሄደዋል። ከቤታቸው ሆነው ስፍራ ሳይገድበው ሩቅ አገር ያሉት ምስክርነታቸው ልከውልናል። የፈውሱ ወር ሆኗል። በስፍራችን ላይ እንገኝ። ሌላ ቦታ ላይ ስፍራውን ይዞ ታምራት የሆነለትን አንድ ደግሞ እግዚአብሔር ያከበረውን ሰው እናያለን። እግዚአብሔር ቃል ሲናገር በጣም ነው የምወደው። ምን ይላል? መዝሙር 84 ላይ እግዚአብሔር በወሰነው በዚያ ስፍራ በረከትን አዟልና፣ 84:6 ላይ ነው። በለቅሶ ወይም ደግሞ ይሄ ሁሌ የምናነበው መጽሐፍ ቅዱስ ይሄ አሁን ያልኩት በአዲስ መደበኛ ትርጉም ነው። ምን ይላል? በለቅሶ ሸለቆ በሚያልፍበት ጊዜ የምንጭ መፍለቂያ ቦታ ያደርጉታል ይላል መደበኛው ትርጉም። በለቅሶ ሸለቆ በሚያልፉበት ጊዜ የምንጭ መፍለቂያ ቦታ ያደርጉታል ይላል። በወሰነለት በዚያ ስፍራ የሕግ መምህርን በረከትን ይሰጣል ነው የሚል አሮጌው ትርጉምና ሃሌሉያ። እግዚአብሔር ሕልውና እግዚአብሔር ማደሪያ ስንመላለስ ያ ለቅሶ ነው፣ ሐዘን ነው፣ ደረቅ ነው ያልነው የምንጭ መፍለቂያ ይሆናል። የምንጭ መፍለቂያ ይሆናል። እግዚአብሔርን ስናገለግል የለም ያልነው ነገር የምንጭ መፍለቂያ ይሆናል። ምንጭ ይፈልቅበታል። ለብዙዎች ምንጭ ለአንድ ሰው ብቻ አይደለም፣ ለብዙዎች የሚያጠጣ ነው። ለብዙ የሚያመጣ ነው። ቅድም እንዳልኳችሁ ወደዚህ ያጠጣል፣ ወደዛ ያጠጣል፣ ፋይናንሳችን ያጠጣል፣ ጤንነታችን ያጠጣል፣ ሰላማችን ያጠጣል፣ እድሜያችን ያጠጣል። ወደ ኋላ ደግሞ አይከለክለውም፣ ያጠጣል። ሃሌሉያ። የኋላ ነው የሚጎትተኝ አንልም። የኋላውም ይጠጣል፣ የፊቱም ይጠጣል። ጌታ ስሙ ይባረክ። እግዚአብሔር ቃል እየመጣላችሁ ነው። የእግዚአብሔር ቃል ሁሌ ሲመጣ ብርሃን ነው። በብሉይ ኪዳን ጊዜ መርዶክዮስ፣ መጽሐፍ አስቴር ላይ ያለው መርዶክዮስ ብዙ ነው። በአይሁድ ላይ ጠላት ተነስቶ ሴራ አደረገባቸውና ነውጥ ሆነ። ህዝቡ ሁሉ እንዲገደል ታሪኩን ታውቃላችሁ። አዋጅ ወጣ። ህዝቡ ሁሉ ይገደሉ፣ የአይሁድ ህዝብ ሁሉ ይጥፋ ተብሎ ከመንግስት አዋጅ ወጣ። ነገር ግን አንድ እግዚአብሔርን የሚያምን ሰው ነበረ። እግዚአብሔርንም የሚታመን ሰው ነበር። ስፍራው ላይ የተቀመጠ ሰው ነበር። መርዶክዮስ ይላል አለመናወጥ፣ ስፍራው ላይ የመጣው ነገር ሳያናውጠው። መልእክት በደረሰ ጊዜ ታሪኩን ታውቁታላችሁ። አስቴር ወደ ንጉሱ ገብታ ነበርና ላከባት። እንዲና እንዲህ ሆኖ በእኛና በህዝባችን ላይ ዛሬ ጠላት አሳውጇል፣ የአይሁድ ህዝብ እንዲጠፋ አዋጅ ወጥቷል ብሎ ላከባት። እሷም የምትለውን ደግሞ ሌላ ነገር ላከችበት። ከዛ እንደገና እሱ ላከባት። ሲመላለሱ እናውቀዋለን። ነገር ግን አስቴር ምን አለች? በቃ እኔና ህዝብ ከአጠገቤ ያሉት ደንገጥሮቼ እንጾማለን፣ ይሄና ይሄን እናደርጋለን ብላ ላከችበት። ሃይማኖታዊ ስርዓት አደረጉ። ሁሌም እንደምናደርገው ችግር ሲያጋጥመን፣ ነገሮች ሲከፉብን፣ ከእግዚአብሔር ዘንድ መልካም ነገር ስንፈልግ ሁላችንም እንደምናደርገው ስርዓቶች አሉ። ጥሩ ነው። እንጾማለን፣ እንጸልያለን። አብረውን በዙሪያችን ላሉ ሰዎች እንዲህ እንዲህ አይነት ነገር ሆኖብኛል፣ በህይወቴ ላይ ጸልይልን እንላለን። ያ ትክክል ነው። እሷም አስቴር ያን አደረገች። መርዶክዮስም ማቅ ለበሰ፣ ከልቡ ነው። ማቅ ለበሰ፣ አመድ ነሰነሰ፣ ኡ ብሎ በከተማው ሂዶ ጮኸ በከተማይቱ መካከል። ነገር ግን ጮኸ አልቀረም፣ ተመልሶ ንጉሱ በር ላይ መጣ። ሕግ እንኳን ነበረ፣ ማቅ ለብሶ በንጉሱ በር መመላለስ አይፈቀድም የነበር። ነገር ግን መጣና መርዶክዮስ ስፍራው ላይ ቁጭ አለ። ከዛ ሐማ ጠላቶችን ላጠፋ ነው፣ አዋጅ መጥቷል፣ ንጉሱ ፈቅዶልኛል ብሎ ደስ ብሎት የእስራኤል ጠላት፣ የአይሁድ ጠላት ደስ ብሎት ሲወጣ አንድ ነገር ግን ፈራ። ለምን? ምንም ነገር ቢያስደስት፣ ምንም ነገር እውነት ቢመስል፣ አንድ ነገር ግን እውነት እንደማይሆን ሐማ አወቀና ንጉሱ አክብሮኛል፣ ንግስቲቱ አስቴርም ከንጉስ ጋር ግብዣ እንድበላ ጠርታኛለች ብሎ ደስ ብሎ ለጓደኞቹ ሊናገር ወጣና ምን አለ ግን? አይሁዳዊው መርዶክዮስ ግን በር ላይ ቁጭ ካለ ለእኔ ምን ያደርግልኛል አለ። ለምን? ያ ስፍራ ምን እንደሆነ ጠላት ያውቃል። ስፍራችን ላይ ስንገኝ እንደማይከናወንለት ጠላት ያውቃል። ቦታችን ላይ ስንገኝ እንደማይከናወንለት ጠላት ያውቃል። እና ሐማ ምን አለ? ለእኔም ደስ ብሎታል እኮ፣ ንግስቲቱ አስቴር ግብዣ ጠርተዋለች። ከንጉሱ ጋር ሊበላ ነው። እንደኔ ንጉስ የሚያከብረው ማን ነው? በጣም ነው የሚወደው ብሎ ለዘመዶቹ ለቤተሰቦቹ ሊናገር ሲወጣ አንድ ቃል ግን ተናገረ። ምን ያደርግልኛል አለ። ስፍራው ላይ ቁጭ ካለ መስራት አልችልም አለ። እዛ ቦታ አምልኮው ላይ ካለ መውጣታ መስራት አልችልም አለ። ነገሬ እንደማይከናወን አውቃለሁ አለ። ምክንያቱም ሊረግም የወጣ ጊዜ በለዓም ምን አለ? አይ፣ እስራኤልን መርገም አይቻልም፣ እግዚአብሔር የባረከው መርገም አይቻልም። ነገር ግን አለ፣ እግዚአብሔር የባረከው መርገም አይቻልም። ነገር ግን ይሄ ነገር ከሆነ ግን ከሴሴኑ ግን እግዚአብሔር ከነሱ ጋር ይተዋቸዋል። የዛኔ እስራኤልን ሕዝብ ማሸነፍ ትችላለህ ብሎ ተናገረው። መርዶኪዮስም ያውቃል፣ ጠላታችን ያውቃል፣ የት ቦታ ላይ ድል እንደሚነሳን ያውቃል። የት ቦታ ላይ እንደሚያሸንፈን ያውቃል። ስፍራችን ላይ ከተቀመጥን እንደማያሸንፈን ልቡ ያውቃል። ይጩህ እንጂ ይደንፋ እንጂ ልቡ ያውቃል። ለእኔ ምን ያደርግልኛል አለ። ከዛ ሲወጣ መርዶክዮስ አለመናወጥ፣ ስፍራው በንጉሥ ስፍራ ላይ ቁጭ ብሎ፣ ሁኔታው ቁጭ ዝም የሚያሰኝ አይደለም። ሁኔታው ደስታ አይደለም። ሁኔታው ከባድ ነው። ነገር ግን መርዶክዮስ የታመነውን ያውቅ ነበር። ያ ስፍራ የመዘጋጃው ስፍራ እንደሆነ ያውቃል። ያ ስፍራ የንግስና ስፍራው እንደሆነ ያውቃል። ያን ስፍራ ጠንቅቆ ድሮም ያውቀዋል። ለአስቴር እንደዛ ነው የላከባት። አንቺ ከንጉሥ ቤት ስላለው አመልጣለሁ ብለሽ ከሆነ መዳን እግዚአብሔር ከሌላ ቦታ ያደርጋል፣ አንቺና የአባትሽ ቤት ግን ትጠፋላችሁ አላት። እዛ ስፍራ ላይ እሱ ጠንቅቆ ያውቅ ነበርና ንጉሥ በር ላይ አለመናወጥ፣ ስፍራውን ለቆ ቢሆን ያ መዝገብ ሲገላበጥ መርዶክዮስ ሲፈለግ አይገኝም የነበር። ከዛ ስፍራውን ያለቀቀው ነገር ተገለበጠ፣ አዋጅ ተገለበጠ። ንጉሱ እንቅልፍ አጣ። እንቅልፍ ያሳጣው ግን ስፍራውን ያለቀቀው እግዚአብሔር፣ ስፍራውን ያለቀቀው መርዶክዮስ፣ እግዚአብሔር ስፍራው ላይ ለተገኘው መርዶክዮስ ፋይል እንዲገላበጥ አዘዘ። የምስራች እንዲነገር አዘዘ። ከዛ ማን አለ፣ የታለ፣ ምን ተደረገለት መርዶክዮስ ሲባል ሲፈልጉት እዛው ቦታ ላይ ነው ያገኙት። አንዳንዴ ብዙ ነገር አድርገን ጊዜው ሲመጣ ግን ስፍራችን ላይ አንገኝም። ጸልየን፣ ጩኸን፣ አልቅሰን፣ ማልደን፣ ብዙ ነገር አድርገን መልሱ ሲመጣ ግን ብዙዎቻችን እዛ ስፍራ ላይ የለንም። የበረከት ጊዜ ደርሶ መልካም ዜና ነጋሪው፣ የምስራች ነጋሪው መላእክት ሲመጣ፣ እግዚአብሔር ወደኛ በክብር ሲመጣ፣ ነገሮቻችን መልስ እንደ ዘካርያስ ጸሎታችሁ ተሰምቷል ብሎ ቀኑ ሲፈጸም ግን ስፍራችን ላይ የለንም። አምልኮ ከሆነ አምልኮ ቦታ ላይ የለንም። አገልግሎት ከሆነ አገልግሎት ቦታ ላይ የለንም። ቤተ ክርስቲያን ከሆነ እግዚአብሔር የወሰነልን የማባረኪያ ቦታችን ላይ የለንም። ሌላ ትውልድ መጥቶ ይወርሰዋል። ስራ ቦታችን ብዙ ደክመን ሰርተን ያ company እየተቃና የ promotion ጊዜ ሲደርስ እኛ የለንም። መልቀቂያ ፈቃድ መልቀቂያ ተቀብለን እንወጣለን። መርዶክዮስ ግን በምንም ሁኔታ አለመናወጥ ንጉሱ በር ላይ ቁጭ ብሎ ሃሌሉያ ንግስናውን ተቀበለ። ንጉስ ለሚወደው እንዲህ ይደረግለታል እየተባለ ሃሌሉያ። እስኪ ይታያችሁ እንዴት ነገር እንደተገለበጠ። እግዚአብሔር መልካም ነው። ዛሬ ስፍራችን ከለቀቅነ ወደ ስፍራችን እንመለስ።
እዛው ቦታ ላይ የጸሎታችን መልስ አለ። እዛው ቦታ ላይ ምንም አይነት ሁኔታ ቢሆን እግዚአብሔርን ቀንን ቆጥሮ ወደኛ ይመጣል። ሲመጣ እግዚአብሔር እንዳያጣን፣ እግዚአብሔር ባስቀመጠን በዛ ቦታ ላይ፣ ሃሌሉያ፣ እግዚአብሔር የተናገረንን ያንን ቃል ይዘን እያጠነ፣ እያገለገልን፣ እየሰዋን ለእግዚአብሔር ለአምላካችን የተፈጠርንበትን ያ ለክብሩ ምስጋና እንድንሆን የፈጠረንን እያመሰገን በቤተ ክርስቲያን እየተመላለስን፣ ምክንያቱም ምንም በረከት ከቤተ ክርስቲያን ውጭ አይደለም። እስራኤል ድል ሲነሳ ምርኮ በቤት ውስጥ ላለች እስራኤላውያንን ሁሉ ይደርስ ነበር። ዳዊት እንደዛ ነው ያደረገ። በቤት ላለች ሁሉ ስጧት አለው። ቤተ ክርስቲያን ድል ስትነሳ ነው እኛ ድል የምንነሳው። ቤተ ክርስቲያን ከፍታውን ስትረግጥ ነው እያንዳንዳችን የራሳችን ከፍታ የምንረግጠው። ዛሬ በየትኛውም ሁኔታ እዚህ ቦታ ላይ እየታደማችሁ ወይንም ይህንን የእግዚአብሔር ቃል እንድትሰሙ የእግዚአብሔር መልእክት እንዲህ፣ ስፍራችሁን ጠብቁ። ስፍራችሁ ላይ ተገኙ። የእግዚአብሔር በረከት ስፍራችን ላይ ነው ያለ። እዛው ስፍራ ላይ ምንም በአይን የሚታይ የማይካድ የሚመስል እውነት እንኳን ቢኖር እግዚአብሔር ለሱ ምኑም አይደለም። የዘመናት ድንቅ በማድረግ የሸመገለ እግዚአብሔር የኛ፣ ምክንያቱም እሱ ከተፈጥሮ በላይ ታምራትን የሚያደርግ እግዚአብሔር ነው። በዚህ በቅዱሳን መካከል በመካከላችሁ አድራለሁ ያለ እግዚአብሔር፣ በመካከላችሁ እገኛለሁ ያለ እግዚአብሔር፣ በዘመናት ታምራትን በማድረግ የሸመገለ እግዚአብሔር ነው። ለእግዚአብሔር የሚከብደው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። እዛ ቦታ ላይ ምንጭ ይፈልቃል። አላቅም፣ የእናንተን ነገር ይዛችሁ መናገር ትችላላችሁ። እዛ ቦታ ላይ ምንጭ ይፈልቃል። ያ በረሃ ኤደን ገነት ይሆናል። ያ በረሃ ፍሬ አልሰጥ ያለ ነገራችሁ ኤደን ገነት ይሆናል። ያብባል፣ እንደ ኤደን ገነት ያብባል። የጠላቶቻችሁን ደግሞ ከተማ መሽገው፣ አንዴ ፓስተር ሲያስተምረን ስለ ፋይናንስ ብዙ ጊዜ ነው ይሄን ሲናገር የሚለው፣ ትክክል ነው። ጠላት በዛ ጉዳይ ላይ እውቀት ካላገኘን፣ በዛ ጉዳይ ላይ ብርሃን ካላገኘን፣ ሁልጊዜ ዲያብሎስ በሕይወታችን የሚሰራው እውቀት ባጣንበት ጉዳይ ላይ ነው። እውቀት ባገኘንበት፣ ብርሃን ባገኘንበት ነገር ላይ መስራት አይችልም። ልክ እንደ መርዶክዮስ ሕይወት ጠላት ሐማ መስራት እንደማይችል ገብቶታል። እሱ ማሸነፍ የሚችለው እዛ ቦታ ላይ መርዶክዮስ ባይኖር ነው፣ ስፍራውን ቢለቅ ነው። መስራት እንደሚችል ስለገባው ምን ያደርግልኛል አለ። ንግስት አስቴር ና ብትለኝ፣ ከዛ ቤተ መንግስት ግብዣ ከንጉሱ ጋር እኩል ተደርጌ ብጠራ ለእኔ አይጠቅመኝም አለ። ለእኔ የሚጠቅመኝ መርዶክዮስ ስፍራውን ቢለቅ ነው። ጠላታችን እውቀት በሌለን ጉዳይ ላይ ነው የሚሰራ። እውቀት ባጣንበት ነገር ላይ ሁል ጊዜ ሰይጣን ሜዳ ያገኛል ሊጫወት። ዛሬ የእግዚአብሔር ቃል ብርሃን ወደ ሕይወታችን መጥቷል። እውቀትን ይዞ ብርሃንን ተሸክሞ ወደ ሕይወታችን መጥቷል። እና ጠላቶቻችን ምን ይላሉ? ይሄን የፋይናንስ ደረጃማ አይገባውም ለሱ ይላሉ። ይሄ ለእኛ ነው። ለእኛ ካልሰገደ፣ እኛን ካላመለከ፣ ለእኔ ካልገበረ፣ ለእኔ አስራት ከሰጠ ይልና ጠላቶቻችን እኮ በቃ legal ባልሆነ መንገድ ነው ነገሮቹን የያዙት። አልሰጥም ብሎ ያስፈራራናል፣ ያስፈራራል። No፣ በፍጹም ያንን ቦታ እግዚአብሔር ለእኛ ወስኖታል። ጠቢብ የኃያላንን ከተማ ጥሶ ይገባል። የእግዚአብሔርን ቃል የሚያደርግ ነው ጠቢብ። ከእግዚአብሔር ጋር ሰራተኛ የሆነ ነው ጠቢብ። ምሽጋቸውንም ያፈርሳል። ከእግዚአብሔር ጋር በመሆን የእግዚአብሔርን ቃል ብርሃን እንደ ችቦ በመያዝ ከተማዎቻቸውን ጥሰን እንገባለን።
ምሽጋቸውን እናፈርሳለን። አባቶቻችን እናቶቻችን ያልደረሱበትን ርስት እኛ እንደርስበታለን። በዘራችን ያልታየ ነገር በእኛ ይታያል። ለምን? እኛ የእግዚአብሔር ሕዝብ ነን። እግዚአብሔር ከእኛ ጋር የሚዋጋ ነው። ሰባሪው ከፊታችን ቀድሞ ይወጣል፣ እኛም ከእሱ ጋር እንወጣለን። የእግዚአብሔርን ቃል የመጣላቸውን ኃያላን ናቸው። ተናጥቃችሁ ውሰዱት። የእግዚአብሔርን ቃል ተናጥቀን ዛሬ እንወስደዋለን። ምድረ በዳውን ኤደን በረሃውን ገነት ያደርጋል። የእግዚአብሔር ቃል ምድረ በዳውን ኤደን በረሃውን ገነት ያደርጋል። ጌታ ስሙ ይባረክ። እንነሳና እንጸልያለን። ከፓስተር ጋርም እንጸልያለን። በዚህ ቃል እንጸልያለን። ፓስተር የሚለንን ጨምሮ ደግሞ በዚህ ነገር ላይ እንጸልያለን። ዛሬ ታምራት ይሆናል። ዛሬ ታምራት ይሆናል። የምስራችን የሚያበስር መልእክተኛ ወደ እያንዳንዳችን ጉዳይ ይመጣል። የምስራችን የሚያበስር መልእክተኛ ወደ እያንዳንዳችን ጉዳይ ይመጣል። ወደ መስሪያ ቤታችን ይመጣል። ወደ ቤታችን ይመጣል። ወደ ማህፀናችን ይመጣል። ወደ ገንዘባችን ይመጣል። ወደ ልጆቻችን ይመጣል። ምንም አይነት አይቻልም የሚባል ነገር ቢኖር እግዚአብሔር ይመጣል። የምስራችን የሚናገር መልእክተኛ እግዚአብሔር ይልካል። አባት ሆይ እናመሰግንሃለን። ስለ ሕያው ቃልህ እናመሰግናለን። ስለዚህ ስለተወደደው ቃልህ በመንፈስ ቅዱስ ኃይል ስለላክልን ቃልህ እናመሰግንሃለን። አባት ሆይ እናመሰግንሃለን። ዛሬ ደግሞ የመጣውን ቃል እንደ ኃያላንና እንደ ጨካኝ ተናጥቀው እንዲሄዱ ሕዝብህን ጉልበት ስለምሰጥ እናመሰግንሃለን። የተዘጉ በሮች ስለሚከፈቱ በቃልህ እናመሰግንሃለን። የተዘጋ ማህፀን ስለሚከፈት እናመሰግንሃለን። የተዘጋ የትምህርት በር ስለሚከፈት እናመሰግንሃለን። የተዘጋ ትዳር በጌታ በኢየሱስ ስም ይከፈት። የተዘጋ ትዳር በጌታ በኢየሱስ ስም ይከፈት። መካኒቱ ትውለድ። ማቀፍ ይሁን በጌታ በኢየሱስ ክርስቶስ ስም። ማማጥ ይሁን በጌታ በኢየሱስ ስም። ደግሞ ይወለድ በጌታ በኢየሱስ ስም። የተረገዘ አገልግሎት ይወለድ በጌታ በኢየሱስ ስም ይወለድ። አባት ሆይ ያንተ ክብር እንዲነገር እግዚአብሔር ሆይ በማንም ችግር አንተ አትከብርም። በማንም በሽታም ልከብር ፈቃድህ አይደለም። በማንም ጉስቁልና ስምህ አይከብርም። አምናለሁ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ ወደ ነገራቸው ጥሶ ይግባ። የእግዚአብሔር ቃል ወደ ልባቸው ጥሶ ይግባ። የእግዚአብሔር ሕልውና አባት ሆይ በጌታ በኢየሱስ ስም በቤታቸው ይመላለስ። እግዚአብሔር አባት ሆይ ሌላ ቀን እንደነበረ የዘካርያስና የኤልሳቤጥ ቤት ሌላ ታምራት እንደሆነ ቤታቸው እንደተቀየረ አባት ሆይ በጌታ በኢየሱስ ስም ታሪክን የሚቀይር ያንተ ክንድ ይገለጥ። ታሪክን የሚቀይር ያንተ ክንድ ይገለጥ። አባት ሆይ በምስክርነት ይመለሱ፣ በምስክርነት ይመለሱ። አንደበታቸው ምስጋና ይሙላ፣ ለቅሶ ይታደስ፣ እንባ ይታበስ፣ ለቅሶ በምስጋና ይቀየር። አባት ሆይ አቅም እንድትሆንዛቸው ዛሬ ጸልያለሁ። ስፍራቸው ላይ እንዲመለሱ ዛሬ ጸልያለሁ። እግዚአብሔር አባት ሆይ የሚነዳ ያንተ መንፈስ ስፍራቸው ላይ ያስቀምጣቸው። ጌታ አምላክ ሆይ ስምህ ይባረክ። አባት ሆይ እናመሰግንሃለን።
ሃሌሉያ! ስሙ ለዘላለም ይባረክ። ሃሌሉያ! እግዚአብሔር ሲናገር ቃሌ እንደ ጠል አይደለም ይላል። ወርዶባችኋል፣ ተቀብላችሁታል። ስሙ ለዘላለም ይባረክ። ሃሌሉያ ሃሌሉያ። ዕንባቆም ምን አለ? እኔ ግን በመጠበቂያዬ ላይ እጠብቀዋለሁ አለ። በማማዬ ላይ ሆኜ ምን እለዋለሁ? ከስፍራዬ አልነቃነቅም።
ሁለንተናዊ ፈውስ እግዚአብሔር ባስቀመጠን ስፍራ፣ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ለሆነ ስፍራ ተጠርተናል። የሆነ ቦታ ልንቀመጥ በእግዚአብሔር ቤት፣ በእግዚአብሔር መንግስት፣ በክርስቶስ አካል ውስጥ የሆነ ስፍራ እግዚአብሔር አዘጋጅቶልናል። እዛ ስፍራ ላይ ስንሆን አሁን ጌታ የተናገረ ምንድነው? ሁለንተናዊ ፈውስ ይመጣል። ለምን? ትክክለኛ position ላይ ነው ያለነው ማለት ነው። ያገኘናል። ጎናችሁ ያለውን ሰው ያገኘሃል በሉት። ዝናቡ ሲመጣ ያገኘሃል። ክብሩ ሲመጣ ያገኘሃል። በቃ የመጣ የእግዚአብሔር የሰማይ የሆነ ነገር ሁሉ ያገኘናል ስፍራችን ላይ ስንሆን። ስሙ ይባረክ። የጌታ ስሙ ይባረክ። የመርዶኪዮስን ነገር ቅድም እንደሰማ ነው የሚገርም ነው። እግዚአብሔር ያውቃል እኮ እስራኤልን ለማዳን ሁለት ሰዎችን ትክክለኛ ስፍራቸውን አስያዛቸው። እግዚአብሔር ለዚህ ቀን እንደሆነ አንቺን እዛ ያስቀመጠሽ ማን ያውቃል አላት። ስፍራ። እንደገና መርዶክዮስ ዝም ብሎ እንግዲህ በር ላይ ሲቀመጥ አስቡ፣ ያ እዛ ስፍራው ላይ ሆኖ ለ reward የሚያበቃውን ነገር ሰራ። ወሬ ሰማ። በንጉሱ ላይ ዱለታ ለኩዴታ ለመፈንቅለ መንግስት ዱለታ ሲደረግ ሰማ፣ ሪፖርት አደረገ። በጊዜው ምንም የተከፈለው ነገር የለም። ግን ጊዜ መጣ። ተፈልጎ የሚሾምበት፣ ተፈልጎ የሚሸለምበት ያ ጊዜ መጣ። ድሮም ስፍራው ላይ በመሆኑ ነው። አሁንም ስፍራው ላይ በመሆኑ ነው። እኔና እናንተ ዛሬ ስፍራችን መመለስ ይኖርብናል። ስፍራችን ውበታችን ነው፣ በረከታችን ነው። ጌታ ስሙ ይባረክ። ሌላ ነገር ፍለጋ ከምንንከራተት እግዚአብሔር ተቀመጡ ያለን ቦታ ብንቀመጥ፣ እሱም የእግዚአብሔር ሕልውና ነው። እርሱም የእግዚአብሔር ቤት ነው። እርሱም የክርስቶስ አካል የሆነችው ቤተ ክርስቲያን ነች። እዛ ላይ ብንቀመጥ ቀስ እያለ መርዶክዮስ ተቀመጠ፣ አገኘ። የዘካርያስ አስገራሚ ነው። እግዚአብሔር ዕጣ ክፍል ሰጥቶታል። በዕጣ ክፍሉ ተገኘ። ቅድም ስትናገር በጣም የገረመኝ ምን ያህል ለአገልግሎቱ እንግዲህ እስከ ሽምግልና ሲናፍቀው የነበረው ልጅ ማግኘት የምስራች መጥቶ እንኳን አቋርጦ የማይሄድ ምን አይነት፣ ለዚህ እኮ ነው እንደ ሕጉ ሁሉ ምን የነበረ ነው የሚለው፣ ጻድቅ የነበረ ግን ደግሞ ጎደሎ የነበረው ሰው ጎደሎ ሊሞላ ሲመጣ ለዚህ ነበር እስከ ዛሬ እዚህ በቃ ቻው ብሎ የማይሄድ፣ ስፍራውን የማይለቅ። በጣም የሚገርም ነው። ምክንያቱም የወራት ማለት የተራው ማለት ምን ያህል ወራት እንደሚቆይ እኔ አላቅም፣ ግን ይቆያል። ገብቶ የማጠኑ ወራት ምናልባት ምን ያህል እንደሆነ ብዙ አላውቀውም፣ ግን የሚቆይ ነው። ስታዩት ቃሉ ወራት ነው የሚለው። ስለዚህ ገና ነው። ምናልባት 5 ወር 6 ወር ቀርቶት ይሆናል ያን የምስራች ሲሰማ። ሩጦ ግን ወደ ኤልሳቤት አልሄደም። እኔና እናንተ ስንቱ ነው ስፍራችን የሚያናውጠን? ዕንባቆም እንዲህ እንኳን ቢሆን ከስፍራዬ ምን አልልም አለ፣ አልናወጥም። በትንሽ ምክንያት እንናወጣለን። ቤተ ክርስቲያን ውስጥ አንድ ሰው ፊቱን አጠቆረብን ብለን እኮ ነው ራሱ በቃ ከእንግዲህ በኋላ እንላለን ማለት ነው። ወይም ደግሞ ቤትም እግዚአብሔር ከሰጠን ነገር አክብሮ ከሰጠን የዕንባቆምን ላንብብላችሁና ዛሬ የጌታን እራትም አብረን እንካፈላለን። በስፍራችን ላይ ስላለን በረከት ይፈሳል። ጌታ ስሙ ይባረክ። ምን ይላል? እንደዚህ ይላል። እኔ ሰምቻለሁ፣ ልቤ ደነገጠብኝ፣ ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ፣ በስፍራዬ ሆኜ ተናወጥኩ። ከተናወጣችሁም በስፍራችሁ ላይ ሆኑ።
በስፍራዬ ሆኜ ምን አልኩ አለ? በቃ ስፍራውን ላለመልቀቅ ማለት ነው። በጌታ በኢየሱስ ብዙ ጊዜ ተናውጠን እናውቃለን፣ ፈርተን እናውቃለን፣ ደንግጠን እናውቃለን። ግን ስፍራችን ላይ ሆነን እንደዛ ከሆነ በቃ አሁን አንዳንድ ጊዜ አውሎ ይመጣል። አውሎ ነፋስ አይደል? አቧራ ምናምን ይዞ ሲመጣ እንዲህ ብላችሁ ታሳልፉታላችሁ። ተናውጣችኋል፣ ግን ደግሞ ስፍራችሁን አልለቀቃችሁም። ዕንባቆም እንደዛ ነው ያለው። ከዛ ምንድን ነው ግን ያናወጠው? ቀጥሎ በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ ስፍራውን አልለቀቀም። የመከራን ቀን ዝም ብዬ እጠብቃለሁ፣ ምንም እንኳ በለስ ባታፈራ፣ ይህን ሁላችን ነው የምናውቀው። በወይን ሐረግ ፍሬ ባይገኝ፣ የወይን ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። የቱ ስፍራ ላይ ነው የተቀመጠው? የደስታ ስፍራ ላይ። እኔ ግን በእግዚአብሔር ምን ይለኛል? በመድኃኒቴም አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። ስሙ ይባረክ። እስኪ በሉ በከፍታዎች ላይ በሉ እስኪ ያስኬደኛል፣ ስፍራዬን አልለቅም በሉ እስኪ። ሃሌሉያ። የችግርን ጊዜ እታገሳለሁ ይላል። የነውጥን ጊዜ እታገሳለሁ። የት ላይ ሆኖ? ስፍራው ላይ ሆኖ። ይሄ ሁለንተናዊ ፈውስን ይዞ የሚመጣ ነው። ይሄ መቼም የብዙ ሰዎች ምስክርነት ነው። እናንተም ተረኛ ሆናችሁ በእርግጥ እንዲህ አይነቱ ፈውስ ሲመጣ ስንቱን ትመሰክሩታላችሁ? ምክንያቱም እናንተው ራሳችሁ ነው የምትፈወሱት። ጌታ ስሙ ይባረክ። እግዚአብሔር የወሰነልን ስፍራ አለ፣ በቤቱ እንድንቀመጥ። ዓይን እዚህ ጋር ተወስኖላታል። እጅ እዚህ ጋር ተወስኖለታል። እዚህ ጋር እስከተቀመጠ ድረስ እጅ ሸክም አይሰማው፣ ሰውነት ሸክም አይሰማው። Everything right ነው። ከዚህ ከጎደለ ነው ጎደሎ የሚሆነው። ስለዚህ ቅዱሳን እግዚአብሔር በቤቱ ባስቀመጠን ስፍራ መመለስ ይኖርብናል። አሁን የጌታን እራት የምንካፈልበት ጊዜ ነው። ሁላችንም እጆቻችን እናንሳና የጌታን እራት እንካፈላለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ለዘላለም ይባረክ። ሁለንተናዊ ፈውስ ወደ ቤታችን ይመጣል፣ ወደ ሕይወታችን ይመጣል። ሃሌሉያ። እጆቻችሁን አንሱና ጌታን አመስግኑ። ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ፣ ስሙ ይባረክ። አለት ውስጥ ተሸሽገናል። እግዚአብሔር ስፍራ አሳይቶናል። ሙሴን ምን አለው? በእኔ ዘንድ ስፍራ አለ አለው። በእኔ ዘንድ ምን አለ? ክብሬን የምታይበት ስፍራ አለ። አንድ ነገር ነው የጠየቀው። ክብርህን እባክህ ምን በለኝ አለው። ክብርህን አሳየኝ። ውርደትን ሳይሆን፣ ሽንፈትን ሳይሆን፣ ውድቀትን ሳይሆን እባክህ አምላኬ እግዚአብሔር ሆይ ክብርህን ማየት እፈልጋለሁ አለ። እግዚአብሔር ታዲያ ምን አለው? በእኔ ዘንድ ምን አለ አለው? ክብርን የምታይበት ስፍራ አለ። ምሕረት የምታይበት ስፍራ አለ። በጎነት የምታይበት ስፍራ አለ። ቸርነት የምታይበት ስፍራ አለ። ጌታን አመስግኑ። ጌታ ሆይ ያን ስፍራ ስለሰጠኸኝ አመሰግንሃለሁ። ኢየሱስ ክርስቶስ ያ ስፍራ ነው። ኢየሱስ ክርስቶስ ያ አለት ነው። ሙሴ ወደዛ ወደ ሰንጣቃው አለት ገባ፣ እግዚአብሔር የወሰነለት ስፍራ። ጌታ ስሙ ይባረክ። ሙሴ ጠየቀው፣ እባክህ ክብር ማየት እፈልጋለሁ። ያንተን ስልጣን፣ ያንተን ኃይል፣ ያንተን ብርታት፣ ያንተን ጉልበት ማየት እፈልጋለሁ አለ። ያን የምታይበት ስፍራ በእኔ ዘንድ አለ አለው። አይሰማኝም። ያን የምታይበት ስፍራ የት አለ አለው። በእኔ ዘንድ አለ። ከዛ ወሰደውና በሰንጣቃው አለት ውስጥ አስቀመጠው። ዛሬ እግዚአብሔር የልጁን የኢየሱስ ክርስቶስን ጀርባ ሰንጥቆ አስገብቶናል። የእግዚአብሔርን ክብር እንድናይ ያ ነው ስፍራችን። ጌታ ስሙ ይባረክ። ያ ነው ስፍራችን። ፈውስን የምናይበት፣ ክብርን የምናይበት፣ ደስታን የምናይበት፣ እረፍትን የምናይበት፣ ሰላምን የምናይበት እግዚአብሔር የሰጠን ስፍራ ልጁ ኢየሱስ ክርስቶስ ነው። ወደዚህ ሰንጣቃ አለት የመጣችሁ ሰዎች በደስታ እግዚአብሔርን አመስግኑት፣ አመስግኑት እግዚአብሔርን።
ይኸውላችሁ እግዚአብሔር ምን አለ? በእኔ ዘንድ ምን አለ አለ? ስፍራ አለ። በእኔ ዘንድ ስፍራ አለ። ወሰደና እግዚአብሔር በዛ ስፍራ አስቀመጠው። ወደ ኢየሱስ መጥታችኋል አይደለም? ያ ስፍራ የእግዚአብሔር ክብር የሚታይበት ስፍራ ነው። ተተክላችኋል በዚህ አለት ላይ፣ ታንጻችኋል በዚህ አለት ላይ፣ ተተክላችኋል በዚህ የወይን ግንድ ላይ። ጌታ ስሙ ይባረክ። ከእርሱ ፈቀቅ ካላልን የእግዚአብሔርን ክብር እናያለን። የእግዚአብሔርን ክብር እናያለን። ሃሌሉያ፣ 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 ሃሌሉያ። አመስግኑት። ትክክለኛው ስፍራ ላይ ስላስቀመጥከኝ አመሰግንሃለሁ በሉት። ትክክለኛው ቦታ ላይ፣ የምገኝበት ስፍራ ላይ፣ ሰማይ እኔን የሚያገኝበት። ጌታ ስሙ ይባረክ። Signal ለማግኘት ሳህን ጣራ ላይ ያስቀምጣሉ አይደለም? የቴሌቪዥን signal ለማግኘት ከዛ ያሽከረክራሉ እስኪያገኙ ድረስ። ያን proper position ሲያገኙ signal ይመጣል ከሳተላይት። እግዚአብሔር ያዘጋጀልን ስፍራ ደግሞ በሰማይ ያለው በረከት ሁሉ ወደኛ የሚወርድበት ስፍራ ነው። አንዳች የማናጣበት ስፍራ ነው። ሃሌሉያ፣ ሃሌሉያ። እዛ አለት ላይ ነው ያላችሁት። እዛ አለት ላይ ነው ያለነው። ዛሬ የጌታ ስጋና ደም ስንቀበል ያ በረከት ያገኘናል። ሁለንተናዊ ፈውስን የሚያመጣ። እስኪ በኋላ የጌታ እራት ሲመጣ ያዙትና ተናገሩ። Just exercise your faith። እምነታችሁን exercise አድርጉ። ይህ ሰንጣቃው አለት ነው። ጌታ ሆይ፣ ክብርህን ለማየት ወደ አለቱ ሸሽቻለሁ፣ ወደ አለቱ ውስጥ ገብቻለሁ። በሕይወቴ እንዲህና እንዲህ አይነት ጎደሎ አለ። ነገር ግን ያለሁት አንተ ላይ ነው። ይህ ደም ጎደሎዬን ሊሞላ የፈሰሰ ደም ነው። ይህ ስጋ ውርደቴን ሊሸፍን የተሰነጠቀ ስጋ ነው። በዚህ ስጋና ደም አምኛለሁ። አማኞች አንዱ ችግራችን ምንድን ነው? I don't know፣ ምን እንደምንጠብቅ ራሱ አይገባኝም። ብዙ ጊዜ መጠበቅ ነው ችግራችን። ችግራችን መጠበቅ የሚባል ችግር ነው። ማመን ሳይሆን ምን ሁሌ እንጠብቃለን። እንጠብቃለን ማለት፣ መጠበቅ ማለቴ already እግዚአብሔር ሰጥቶናል። ስንይዘው ስጋውና ደሙን ማስረጃ ነው። You are healed የሚል ማስረጃ ነው። ይህ በመገረፌ ቁስል መፈወስህን ያስረዳል። ይህ ዕዳህ መከፈሉን ያስረዳል። አንድ ቀን እምነታችን መናገር መቻል አለበት። ድምፅ አውጥቶ የኔ ነገር ዛሬ ተፈጸመ ማለት አለበት። ተስፋ ሳይሆን ያለቀ ነገር። ይህ ትክክለኛ ስፍራ ነው። የእግዚአብሔርን ክብር የምናይበት ትክክለኛ ስፍራ የተሰነጠቀው አለት ነው። ከዛ እዛ ውስጥ ገባና ከዛ አወጀለት። ልክ በዛ ሲገባ ጀርባዬን ታያለህ አለው። ጀርባውን አየ። እግዚአብሔርን ያየው ጀርባ ላይ ግን እግዚአብሔር እግዚአብሔር ባለብዙ ምሕረት፣ ባለሞገስ፣ ኃጢአትና መተላለፍን ይቅር የሚል እዛ ስፍራ ላይ ሆኖ ምሕረት ታወጀለት፣ ክብር ታወጀለት። ዛሬ የጌታን ስጋና ደም ስንወስድ ወገኖቼ ይሄን ማሰብ ይኖርብናል። እሱ ጋር ተጣብቄ ጉስቁልና አላይም። እሱ ጋር ተጣብቄ ሞት አላይም። እምነት ተግዳሮት አይደለም። እምነት አይገዳደርም። እግዚአብሔርን አይገዳደርም። አሜን ነው የሚለው። ብዙ ሰው እግዚአብሔርን ይገዳደራል። እስኪ ምታደርግ ከሆነ አያለሁ ይላል። የሚያምን ግን ስላደረግክ አመሰግንሃለሁ ይላል። ሁለቱ ልዩነት አለ። ብዙ ጊዜ አማኝ ነኝ የሚሉ ሰዎች እስኪ እግዚአብሔር የተናገረውን ያደርግና አያደርግ እንደሆን ብዬ ፈተንኩት ይላሉ። እምነት አይፈትንም እግዚአብሔርን። እምነት በእግዚአብሔር አቅም ያምናል። በእግዚአብሔር ታማኝነት ያምናል። በእግዚአብሔር ችሎታ ያምንና ሆኖልኛል ይላል። ጌታ ስሙ ይባረክ። Father፣ እናመሰግንሃለን። ዛሬ ይሄን ስጋና ደም የሚካፈሉ ሁሉ በትክክለኛው ስፍራ ስለተገኙ አመሰግንሃለሁ።
አንተ ካስቀመጥካቸው ከሰንጣቃው አለት ያንተ ክብር ስለሚገናኛቸው ስምህ ይባረክ። ደረቁ ምድር ገነት ስለሚሆን፣ ምድረ በዳው ደግሞ ኤደን ስለሚሆን፣ ከዚህ ሰዓት ጀምሮ ሕይወትን የሚያለመልም ይህ ስጋና ደም ከሕይወታቸው ጋር እንዲገናኝ ጸለይኩኝ። የደረቀ ነገር ሁሉ ዛሬ ይለምልም በኢየሱስ ስም። የታገተ ነገር ይለቀቅ በጌታ በኢየሱስ ስም። የተዘጋ ነገር ይከፈት በጌታ በኢየሱስ ስም። አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም ይዞርልናል። ከዛ በጋራ አብረን እንካፈለዋለን። ሃሌሉያ፣ ሃሌሉያ። መጽሐፍ ቅዱስ ኢየሱስን ስፍራ አድርጎ አቅርቦልናል። ስፍራ ስታነቡ in የሚል ወይም በእርሱ የሚል የምናገኘው ያ ቃል ስፍራ ነው። ስፍራን አመልካች ነው። ለምሳሌ በዚህ አዳራሽ ውስጥ ያለን in the home in እግዚአብሔር ምንድን ነው ያደረገን? በክርስቶስ ውስጥ አስገባን። ጌታ ስሙ ይባረክ። ሙሴን ምን አለው? በሰንጣቃው አለት እኔ ያዘጋጀሁልህ ስፍራ አለ፣ እዛ ውስጥ ግባ አለው። ከዛ ክብሬን ታያለህ አለው። እኛ የእግዚአብሔርን ክብር እንድናይ ደግሞ ግቡ አለን። ጌታ ስሙ ይባረክ። አሁን ሁላችን በክርስቶስ ውስጥ ነን። ክርስቶስ በእኛ ውስጥ ነው፣ እኛ ደግሞ በሱ ውስጥ ነው ያለነው። ለምንድን ነው በሱ ውስጥ ያለነው? ትክክለኛው የእግዚአብሔርን ክብር የምናይበት ስፍራ እሱ ስለሆነ። ዛሬ ምናልባት ወደዚህ ወደ ክርስቶስ ያልተጠቃለለ ሰው ካለ መጠቃለል ያለበት፣ የተጠቃለልን ግን ያለንበትን ስፍራ ማወቅ አለብን። በዛ ስፍራ ላይ ጸንተን እጣ ፈንታችን ማድረግ ይኖርብናል። የዘካርያስ እጣ ፋንታ ማጠን ነው። የእናንተ ደግሞ የተለያየ ነው የሚሆነው። መዘመር ሊሆን ይችላል፣ መጸለይ ሊሆን ይችላል፣ እግዚአብሔር ቤት ውስጥ የሆነ ነገር ይሆናል። ይሄ ቀጥታ ትርጉሙ እንዲያውም እሱ ነው። ያን ስታደርጉ እዛ ስፍራችሁ ላይ ስትገኙ በትክክል ማለት ነው። ባለፈው አርብ አስተምር ነበር። ለደሞዝ ሳይሆን እግዚአብሔር ቤት ውስጥ ቀለብ ሊሰጠን ይችላል። አገልጋዮች የሆኑ ሰዎች ግን ደሞዝተኛ አይደለንም። ስፍራዬ ነው፣ ያ ቦታዬ ነው። እንማልዳለን፣ ስፍራዬ ነው። እናስተናግዳለን፣ ስፍራዬ ነው። ወንጌል እንሰብካለን፣ ስፍራዬ ነው። ስፍራችን ላይ ስንገኝ እግዚአብሔር የሚያቀን በዛ ዕጣ ክፍላችን ነው። ዕጣ ክፍሉ ላይ እያለ መልአክ መጥቶ ተገለጠለት። ዕጣ ክፍላችሁ ላይ እያላችሁ አንዳች ነገር ይገለጥላችኋል። እውነቴን ነው የምነግራችሁ። ዕጣ ክፍላችሁ ላይ እንደው ይቅርታ አድርጉልኝ፣ ባላችሁ ራሱ ያለው ዕጣ ክፍላችሁ ላይ ነው። አሜን ነው። ትክክለኛው ማለት ነው። የተሳሳተው የትም ቦታ ሊኖር ይችላል። ትክክለኛው ግን ጌታ ስሙ ይባረክ። እኔ ሩትን ያገኘኋት ዕጣ ክፍሌ ላይ ሆኜ ነው እያገለገልኩ። ዕጣ ክፍላችሁ ላይ ስትሆኑ ሚስት ብቻ አይደለም። እኔ እንደው አንዱን ተናገርኩ እንጂ ደግሞ እውነት እኮ ነው በጣም ግን ሌላው ነገር ሁሉ እዛ ውስጥ ነው ያለው። ከዘካርያስ መማር ነው። ተድላና ሐሴት የሆነ ልጅ አገኘ። ብዙ ሰው ዕጣ ክፍሉ ላይ የለም፣ ስራ ግን ያገኛል። ዕጣ ክፍሉ ላይ የለም፣ ገንዘብ ያገኛል። ዕጣ ክፍሉ ላይ የለም፣ የትዳር ጓደኛ ያገኛል። ዕጣ ክፍሉ ላይ የለም፣ ከዛ ያለቅሳል፣ ያዝናል፣ ይጨቃጨቃል፣ ይነጫነጫል። ምክንያቱን አያውቀውም። ተድላና ደስታ የሆነ ስጦታ የሚመጣው ዕጣ ክፍላችን ላይ ስንሆን ነው። እዛ ላይ ስንሆን እግዚአብሔር ተድላ የሆነ ደስታ የሆነ የማንጸጸትበት ነገር ይሰጠናል። ስለዚህ ወደ እግዚአብሔር ወደ አስቀመጠን ስፍራ ተመለሱ። Church ስናገለግል ፓስተርን ማገልገል፣ organization ማገልገል no፣ ስፍራ የት ነው ብለን ስፍራችን ላይ መሆን እንደሆነ ልናውቅ ይገባል። አሜን ነው። እዛ ለሌሎች መዳን ምክንያት እንሆናለን፣ ለእኛ መድኃኒት ይሆናል። ልክ እንደ ዲሹ አስቡት። ትክክለኛ ስፍራ ላይ ስትሆኑ ከሰማይ ትታወቃላችሁ። Address ኣችሁ ይታወቃል። በረከት ያገኛቸዋል። ክብር ያገኛቸዋል። አሁን ብዙ ሰው ቦጨቅ አድርጎ ይዞ መሄድ ነው የሚፈልገው። አድርጎ አሜን ብሎ ስፍራውን ለቆ ይሄዳል። ስፍራ ላይ ጌታ ስሙ ይባረክ። Father እናመሰግንሃለን ስለሰጠህን ስፍራ፣ ስም የተባረከ ይሁን። የማናጉረመርምበት ትክክለኛ ስፍራችን በክርስቶስ ስላገኘን እናመሰግንሃለን። አባት ሆይ፣ አሁን ደግሞ ስጋህንና ደምህን እንካፈላለን። ሁላችንም ህብስቱን እና ጽዋውን እንደያዝን አብረን የእግዚአብሔርን ቃል ሰምተን በእግዚአብሔር ቃል እውነት እንወስደዋለን። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። በጌታ በኢየሱስ ስም ክቡር ሥጋውን እንበላለን። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በጌታ በኢየሱስ ስም ደሙን እንጠጣለን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Father እናመሰግንሃለን፣ ስምህን እንባርካለን፣ ከፍ ከፍ እናደርግሃለን። ኦ መንፈስ ቅዱስ ተባረክ። ወደ ውስጣችን እየፈሰሰ ስላለው ኃይል ክብር እናመሰግንሃለን። ክብር ለስምህ ይሁን። እስኪ ጌታን ቀስ ብላችሁ አመስግኑት። ይህ የሕይወት ኃይል ወደ ውስጣችሁ እየፈሰሰ ነው። ሃሌሉያ። ውጭ ያላችሁ፣ ውስጥ ያላችሁ ጌታን አመስግኑት። ስለ ደሙ አመስግኑት። ስለ ደሙ አመስግኑት። ስለ ስጋው አመስግኑት። ሃሌሉያ። እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ስምህ ይባረክ። እናንተ ዛሬ ለመጀመሪያ ጊዜ የጌታን ስጋና ደም የወሰዳችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። መታደል ነው ይሄ። ጌታ ስሙ የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ለዘላለም ብሩክ ይሁን። ሃሌሉያ። የታመማችሁ ካላችሁ በዚህ የተቆረሰ ስጋ ተፈወሱ። በውስጣችሁ ሆዳችሁ ውስጥ ችግር ያለ ከዚህ ሰዓት ጀምሮ የተነቀለ ይሁን። በጌታ በኢየሱስ ደም አወጅኩኝ። በረከታችሁ ፈጥኖ ወደ ቤታችሁ ይምጣ። ሰላማችሁ ፈጥኖ ይጽና በኢየሱስ ስም። የክፉ ኃይል ይነቀል በኢየሱስ ስም። Father እናመሰግንሃለን በጌታ በኢየሱስ ስም አሜን።